ክብር ልዩ ዙፋን በጸጋ ነው፣ በጸጋ ነው የዳንኩት።
ስለኛ የሚማልደው ክርስቶስ ኢየሱስ ነው ማለት ኢየሱስ ክርስቶስ ለኛ ፈራጅ ዳኛ ብቻ ሳይሆን እንደ ጠበቃም ነው ማለት ነው። እንግዲህ በዚህ ዓለም በፍርድ ቤት ሂደት አንድ ጠበቃ ደንበኛው ምንም አይነት ወንጀለኛ ቢሆን ክሱን ሲሰማ አይ ልክ ነው እንዴ ፈጽሟል፣ ይገባዋል፣ ቅጣቱ ይገባዋል አይልም። እንደው አይኑ እያየ ሰው የገደለ ወንጀለኛም ቢሆን ለዛ ወንጀለኛ ጠበቃ የሆነ ሰው እንደምንም አድርጎ ያ ወንጀለኛው ነፃ የሚወጣበትን መንገድ ነው መፈለግ ያለብን። አለዛ ጠበቃ አይደለም። የአንድ ሁለት ምስክር ሲሰማ አይ ልክ ነው፣ ኧረ እንዲያው እኔም እኮ እንዲያው ማለት የለበትም። እንዲህ ከሆነ ጠበቃ አይደለም። ጠበቃ ምን ጊዜም ቢሆን የሚያደርገው እንደምንም ብሎ ያ ሰው ነፃ የሚሆንበትን መንገድ ነው መፈለግ ያለበት፣ እንደምንም አድርጎ። በመጨረሻ ተረጋግጦበት ወንጀለኛ መሆኑ ከተረጋገጠና ከተፈረደበት እንኳን የማቅለያ ሀሳብ ያቀርባል። ከዚህ በፊት ወንጀል የለበትም ወይም ደግሞ የቤተሰብ ኃላፊ ነው የሚል አሁንም ምህረት ነው የሚፈልገው። ስለዚህ ከዚህ አንጻር ነው ስለኛ የሚማልደው ክርስቶስ ኢየሱስ ነው ያለው። ምን ማለት ነው? ኢየሱስ ክርስቶስ ዳኛ ብቻ አይደለም፣ ፈራጅ ብቻ አይደለም። ተቀምጦ ቀኝ ግራ ተመልክቶ ማስረጃውንና መረጃውን መዝኖ አንተ ተኮንነሃል፣ አንተ ጸድቀሃል እያለ ብይን የሚያስተላልፍ ዳኛ ብቻ አይደለም። ልክ ጠበቃ ያ የተከሰሰውን ሰው ለማዳን ማንኛውንም ነገር እንደሚያደርገው ሁሉ ኢየሱስ ክርስቶስም እኛን ሰይጣን ሲከሰን በፈተናው በመከራው ውጣ ውረድ የሳትነው ያጠፋነው የወደቅነው የተነሳነው ሲኖር ሰይጣን ያን እያነሳ እንዲህ እኮ አድርገዋል፣ አሁን እነዚህ ነው የምትምራቸው፣ በዚህ ጊዜ እኮ ክደውሃል፣ በዚህ ጊዜ እኮ እንዲህ ብለዋል፣ በዚህ ጊዜ እኮ የማይገባ ቃል ተናግረዋል፣ በዚህ ጊዜ እኮ እንዲህ አድርገዋል እያለ ሰይጣን ክስ ሲያቀርብ ያን ብቻ ተቀብሎ አይ እውነቱ ነው የሚል አይደለም። እኛን ለማዳን የማያደርገው ነገር የለም። ስለዚህ ይህን የመሰለ ዳኛና ፈራጅ ብቻ ሳይሆን እንደ ጠበቃ እኛን ለማዳን የሚያስፈልገውን ነገር ከማድረግ ወደኋላ የማይል ቸር፣ ይቅር ባይ፣ ራሱን አሳልፎ እስከ መስጠት የደረሰ ዳኛ ያለን ስለሆነ ከፈተናው ከመከራው ለመሳተፍ መፍራት የለብንም፣ መሳቀቅ የለብንም የሚልና መከራውን ለመቀበል
Okay. መቼም ይሄንን ሰምቶ ይሄ የተለፋው ልፋት፣ ይሄ የምንጮኸው ጩኸት ለውጥ ማምጣቱን የማይገነዘብ ሰው እኔ በጣም ነው የምገረምበት። በጣም በጣም ይሄ ትልቅ የሆነ እልልታ፣ ክብር ለኢየሱስ ይሁን። በጣም ልንገረምበት የሚገባ ነገር ነው።
እንዲህ ተብሎ ቃሉ ተቀምጦ እያለ አይ ክርስቶስ አይፈርድም ብሎ አጣሞ መተርጎም ምን አይነት ክህደት ነው? ፍርድ የሚሰጠው ፈራጁ ማን ነው ብሎ ከጠየቀ በኋላ ስለ አጽዳቂው ስለ ፈራጁ ማንነት እየተናገረ ፈራጁ አጽዳቂው የሞተው፣ ፈራጁ አጽዳቂው ከሙታን የተነሳው፣ ፈራጁ አጽዳቂው በእግዚአብሔር ቀኝ ያለው እያለ በግልጽ በመጨረሻም የተዋህዶ ስሙን ጠርቶ ኢየሱስ ክርስቶስ ነው ብሎ እየጠቀሰ መጽሐፉ ክርስቶስ አይፈርድባቸውም ብሎ መተርጎም ይህ ጤነኝነት አይደለም። ይሄ ክህደት የወለደው ተርጓሜ ነው።
እንኳን እዚህ ምድር ላይ ሆነን ቀርቶ መንግስተ ሰማያት በር ላይ ቆመን ራሱ ድናችኋል ብትባሉ ቆይ ልግባ አንድ ጊዜ ጠብቀኝ ነው ማለት ያለባቸው። ድኛለሁ አይባልም። እንጽደቅ እንኮነን፣ በግራ እንቁም በቀኝ የሚያውቀው ማን ነው? እግዚአብሔር ነው። እንኳን
እሺ፣ እንግዲህ ይሄ የአንደኛው አስተማሪ ምልከታ ነው። By the way, this is personal view። የመጽሐፍ ቅዱሳዊ አስተምህሮ አይደለም። ሐዋርያት የተናገሩት ነገር አይደለም። መጽሐፍ ቅዱስ ላይ የተቀመጠ ሐሳብ አይደለም። ቤቱ ባለቤት ስለሌለው ማንም የፈለገውን ነገር ነው የህዝቡ አይምሮ ውስጥ የሚጭነው፣ የህዝቡ አይምሮ ውስጥ የሚጭነው። ስለዚህ ይሄ የሄኖክ ትምህርት ነው ማለት ነው። የሄኖክ ትምህርት ነው።
ድኛለሁ ማለት ጀምረዋል። አሁን ወደ ኋላ አጠንጥነ ደግሞ ከ6 ወር ከዓመቱ በፊት የነበረውን ነገር እዩ። ማናችሁ እንደው በመላእክት ታጅባችሁ የገነት ደጅ ላይ ቆማችሁ ራሱ ድናችኋል ወይ ተብላችሁ ብትጠየቁ እኔ እንጃ የሚያውቀው እግዚአብሔር ነው በሉ ተብሎ።
የሚያውቀው እግዚአብሔርማ ይኸው በመጽሐፉ እኮ ነገረን። ልጁ ያለው ምን አለው? የዘላለም ሕይወት እንዳላችሁ ታውቁ ዘንድ እጽፍላችኋለሁ ተብሏል። መዳን እኮ አሁን፣ ፍርድም አሁን። ያመነ አሁን ድኗል። ያላመነስ ወደፊት አሁን ተፈርዶበታል። በእግዚአብሔር ዓለም ውስጥ አሁን የሚባል ጊዜ ነው የሚሰራው።
Okay፣ ይሄንን ከሰማን ከጥቂት ጊዜዎች በኋላ ዘበነ መድረክ ላይ ይወጣና የሚከተለውን ደግሞ ቪዲዮ ላይ የማሳያችሁን ንግግር ይናገራል። ይሄንን የሄኖክን ንግግር በመቃወም እሱ ደግሞ ለማስተካከል ብሎ ሌላ ጥፋት ሲያጠፋ ደግሞ ላሳያችሁ።
ኦርቶዶክስ ያልዳነ ማን ሊድን ነው? ቋንቋ የለሽ አትድንም ድኛለሁ አትበሉ የሚሉ ሰባኪዎች ሁሉ ሰማሁ በኦርቶዶክስ ውስጥ። ኦርቶዶክስ ያልዳነ ማን ሊድን ነው? የተዋህዶ ልጅ ያልዳነ ማን ሊድን ነው? ሚካኤል የሚቆምለት ያልዳነ ማን ሊድን ነው?
ወይ ጉድ! እንግዲህ የሄኖክን ትምህርት ይኮንናል መጀመሪያ። ከዛ ቀጥሎ ግን የሚናገረው ሌላ ጥፋት ነው። ወይ ጉድ! እስቲ ጨርሰን እንስማው። ለማንኛውም
ኦርቶዶክስ ያልዳነ ማን ሊድን ነው? ቋንቋ የለሽ አትድንም ድኛለሁ አትበሉ የሚሉ ሰባኪዎች ሁሉ ሰማሁ በኦርቶዶክስ ውስጥ። ኦርቶዶክስ ያልዳነ ማን ሊድን ነው? የተዋህዶ ልጅ ያልዳነ ማን ሊድን ነው? ሚካኤል የሚቆምለት ያልዳነ ማን ሊድን ነው? ገብርኤል የሚቆምለት ያልዳነ ማን ሊድን ነው? ድንግል ማርያም የምታማልደው ያልዳነ ማን ሊድን ነው? ማን ሊድን ነው? ማንን ፈርቼ?
እሺ፣ by the way ይሄኛው ፉከራ ነው። ፉከራ፣ ሽለላና ፉከራ፣ ይሄ ለጦርነት የሚዘጋጁ ሰዎች እንደሚፎክሩት አይነት ፉከራ ነው እንጂ ወንጌል አይደለም። ዘበነ የሚያስተምረው ያው ድሮም ቢሆን የታወቀ ነው። ይሄ ግልጥ ነው። እኔ የሚያዝናናኝ ምንድን ነው፣ እውነት ለማስመሰል ድምፁን የሚያቀጥነው ነገር፣ እውነት ለማስመሰል በቃ ድምፁን ቀጠን አድርጎ የሚጮኸው ነገር እሱ ድሮም ስለሚያስቀን ነው። ድሮም እዛም ቤት እያለን የሚያስቀን ነገር ነው። ኦርቶዶክስ ያልዳነ ማን ሊድን ነው? እንዴት? ሚካኤል ስለሚቆምለት፣ you see፣ ገብርኤል የሚቆምለት፣ ማርያም የምትቆምለት፣ የምታማልደው። ይሄ አሁን ፉከራና ሽለላ ነው፣ ወንጌል አይደለም። እነዚህ ሁለቱም የኦርቶዶክስ መምህራን የሚያስተምሩት ትምህርት የተበጣጠሰ የራሳቸው የሆነውን አመለካከት ነው ህዝቡ ላይ የሚጭኑት። ህዝቡ ደግሞ ከማጨብጨብ ውጪ ምንም በቃ እንደው ለምን ብሎ የሚጠይቅ እንኳን የለም። እንኳን አይደለም ህዝቡ፣ ከኋላ የተቀመጠው ወንበር ተሰጥቶት የተቀመጠው አለቃ ተብሎ ጳጳስ ተብሎ የተቀመጠውም ለምን አይልም? ለምን አይልም? ስለዚህ እርስ በእርሱ የሚላተም ትምህርት እያስተማሩ አሁን ህዝቡ ግራ በመጋባት ነው የሚሄደው። እንግዲህ የሄኖክን ትምህርት የሰማ አልዳንክም ተብሎ አልዳንኩም እያለ ኡኡ እያለ እያለቀሰ ይወጣል። ዘበነን የሰማ ሰው ደግሞ ድነሃል፣ ግን የዳንከው በሚካኤል ነው፣ በገብርኤል ነው፣ በማርያም ምልጃ ነው ተብሎ የአጋንንት ትምህርት ሰምቶ ይወጣል። የአጋንንት ትምህርት ሰምቶ። ሁለቱም ህዝብ የሚያጠፋ ትምህርት ነው የሚያስተምሩት። የሁለቱም ትምህርት በእግዚአብሔር ቃል ሲመዘን በጣም አሳፋሪና አጋንንታዊ የሆነ ትምህርት ነው። አጋንንታዊ የሆነ ትምህርት ነው። የእግዚአብሔር ቃል ስለ መዳን ምን ይናገራል? እንግዲህ የሁለቱንም አሰማዋችሁ። የእግዚአብሔር ቃል ስለ መዳን የሚናገረው ነገር ምንድን ነው? ሰው እንዴት ነው የሚድነው? ሰው እንዴት ነው ወደ እግዚአብሔር መንግስት የሚገባው? መዳን የሚለው ቃል ከስጋ ቁስል መፈወስን አይደለም። እዚህ ጋር የዘላለምን ሕይወት መውረስን ነው የሚያመለክተው። ሰው ዳነ ሲባል ከዚህም በፊት ተምረናል። ወደ 6 ነጥቦችን ዘርዝረን ተምረናል። ከኃጢአት መዳኑ፣ ከዘላለም ፍርድ መዳኑ፣ ከእግዚአብሔር ጋር ያለው ጠላትነት ቀርቶ ወዳጅ መሆኑ፣ የእግዚአብሔር ልጅ መሆኑ፣ ዳግመኛ መወለዱ፣ ለጽድቅ መነሳቱ፣ ለኃጢአት መሞቱን የሚያሳይ ነው። ዳነ ሲባል ይሄ ከነፍስ ጋር የተቆራኘውን ነው የሚያሳየው እንጂ ሰው ከዶክተር ኪኒን ተሰጥቶት ከስጋ በሽታ ሊድን ይችላል። ምንም አይነት በሽታ እዚህ አሁን የአጥንት ሕክምና፣ የቆዳ ሕክምና፣ የውስጥ ደዌ ሕክምና፣ የአእምሮ ሕክምና፣ በጣም ብዙ አይነት ሕክምናዎች አሉ። በዛ ሰው የታመመ ሰው ሄዶ ሊፈወስ ይችላል። ተጸልዮለት ዘይት ተቀብቶ በቤተክርስቲያኑ ሊፈወስ ይችላል። የዘላለም ሕይወት መዳን ግን የተለየ ነው ወገኖች። እሱ በእግዚአብሔር ዓለም ውስጥ ለዘላለም መኖርን፣ በክርስቶስ ኢየሱስ መዳን አምኖ መዳንን፣ የእግዚአብሔርን ሕይወት መቀበልን፣ ከፍርድ ነፃ መሆንን፣ ከሁለተኛው ሞት ነፃ መውጣትን የሚያሳይ ነው። በጣም deep የሆነ ነገር ነው። ስለዚህ እነሱ የሚቀልዱበት ይሄ ኢየሱስ ክርስቶስ ነፍሱን የሰጠበት ጉዳይ አሁን ዘበነ ለነ ሚካኤል የሰጠው፣ ሄኖክ ደግሞ እስከ መንግስተ ሰማያት እንኳን ደርሰ በር ላይ አልዳንኩም ማለት አትችልም። ያው ጴንጤውን ሲኮንን ወይም ደግሞ አማኙን ማህበረሰብ ሲኮንኑ ነው እንደዚህ የሚሉት። ሁለቱም ግን wrong ነው። እግዚአብሔር ስለ መዳን በክርስቶስ ኢየሱስ የተናገራቸውን ነገሮችና በሐዋርያቱ ምስክርነት የተሰጠባቸውን ጉዳዮች እንመለከታለን።
ይላል። በእርሱ ስራ ሁላችንም በአንድ መንፈስ ወደ እግዚአብሔር መግባት አለንና። ስንቶቻችን? ሁላችንም። እንዴት ሁላችንም እንገባለን? ምርጥ ምርጥ ክርስቲያኖች አሉ፣ ደካማ አሉ፣ ዜሮ ቤት አሉ። እና እንዴት ሁላችን እንገባለን ሲባል በእርሱ ስራ። በእርሱ ስራ ከሆነ ስንቱ ነው የሚገባው? ያመነበት ሁሉ። በእያንዳንዳችን ስራ ከሆነ ግን ስንቱ ነው የሚገባው? አንዳንዶቹ እንዳትል። አቤት ማናችን የጾመ የማይገባ፣ የጸለየ የማይገባ፣ በአንድ እግሩ የቆመ የማይገባ፣ ቴዎሎጂ የበጠሰ የማይገባ፣ ዘመኑን በሙሉ ለእግዚአብሔር መንግስት አገልግሎት የተጋም አይገባ። ለምን? የእግዚአብሔርን መንግስት የሚመጥን ጽድቅ ማንም ሰው በምድር ላይ ሆኖ ሊሰራ አይችልም። የእግዚአብሔርን ጽድቅ የሚመጥነው የራሱ የእግዚአብሔር ጽድቅ ነው። በቀረውስ እንዴትም ጠራ ብለን ስንኖር መጽሐፍ ቅዱስ ምን ይላል? ሁሉም ኃጢአት ሰርቷል። ስንቱ እንዴትም ብለህ ጸዳ ብለህ ፈሪሳይ ሆነ አለማመንዘርህን ለማረጋገጥ አመንዝራ ፈልገህ እያስወገርክ ሁሉ መጽሐፍ ምን ይላል? ልዩነት የለም፣ ወጋሪም ተወጋሪም። እኛ አመንዝረን አናቅም ሲል ኢየሱስ በልቡ ያሰበው ሁሉ አመንዝሯል አለ። ያኛው በተግባር ሄዶ አደረገው። እኚህ እዚህ ቁጭ ብለው እሳቸው እቺ ልጅ ምን ትመስላለች ይላሉ። ኢየሱስ ሁልህም አድርገሃል አለ። የቱ ጋር መቼ ቢሉ ይነግራቸዋል። ግንቦት 8 ከቀኑ 7 ሰዓት ላይ እርሶ ከእትዬ ከሌ ጋር አልነበሩ? ሁሉም ሹልክ። መጽሐፉ ነው የሚለው ከትልልቆቹ ጀምሮ ውልቅ ብሎ ጠፉ። አጻጻፉ ራሱ ከጎረምሶቹ አይልም። መቼስ ጎረምሳ ነው ለፈተና የተጋለጠው፣ ግን ከጎረምሶቹ አይልም። ምን የሚለው ምንድነው? ከትልልቆቹ ጀምሮ አንድ በአንድ መጀመሪያ ትልቁ ሰውዬ ናቸው እንዲህ ያሉ ይሄ ሰው ዛሬ ጉድ ሳያፈላ አሉና ለም
ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። በምን ብቻ ሳይሆን? በእምነት ብቻ ምን ሲሆን ሳይሆን። እንግዲህ እግዚአብሔር ቃል እርስ በርሱ ሊጋጭላችሁ ነውን? እዩ፣ ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለን ማለት በእምነት ብቻ ለመሆኑን የምታረጋግጡት ሰው በእምነት ብቻ ሳይሆን በስራም እንዲጸድቅ ታያላችሁ። እየሰማችሁኝ ነው? እየሰማችሁኝ ነው? እየሰማችሁኝ ነው? ታዲያ ከዚህ በላይ ምን እንበል?
መጽሐፍ ቅዱስ ይጋጫል ብለው አንዱ የሚያጋጩት ሮሜና ያዕቆብን ነው። መጽሐፍ ቅዱስ እንዴት ይጋጫል? መጽሐፍ ቅዱስ ይጋጫል ብለው ለጻፉት ብቻ ሳይሆን ለክርስቲያኑ መጋጨቱ ነው ትንሽ እንትን የሚለው፣ ለክርስቲያንም ይጋጭበታል። ሮሜን ያጠና፣ ገላትያን ያጠና፣ ቀጥሎ ያዕቆብን ያጠና ሰው እንዴት ያለ ፍሰት እንደሆነ ያያል። ደስ የሚል የትምህርት ደረጃ፣ የትምህርት ፍሰት ነው። አንዱ ከአንዱ ማይነጣጠል ተያያዥ፣ ተደጋጋፊ። ሮሜ 4 ሙሉን ያጠና ሰው ያዕቆብ 2ን ቀጥሎ ሲያጠና ይገባዋል ማለት ነው። ባጭሩ ግን ለመመለስ እንግዲህ መንፈስ ቅዱስ ይጨምርልህ።
ይሄ ጥያቄ ከመጣ ማለት ሮሜ መጽሐፍና ገላትያ መጽሐፍ፣ የተወሰነ ኤፌሶን፣ እነዚህ መጽሐፍት የደህንነት ትምህርት ክፍል አንድ ይባላሉ። የመዳን ትምህርት ክፍል አንድ። ያዕቆብ፣ ጴጥሮስ፣ የተወሰነ ይሁዳ መልእክቶች እነዚህ ክፍል ሁለት ናቸው። የደህንነት ትምህርት ክፍል ሁለት። ሌላው አሁን እንደዚህ ይሄን ከያዛችሁ ሌላው ሮሜ፣ ገላትያና የተወሰነ ኤፌሶን የደህንነት ትምህርት ክፍል አንድ ስንል ምን ማለት ነው? ሰው በእግዚአብሔር ፊት እንዴት ነው የሚጸድቀው የሚለውን መልስ ያዕቆብ ውስጥ አታገኝም፣ ጴጥሮስ ውስጥ አታገኝም። ክፍል አንድን ማጥናት አለብን። እኮ አይገባም፣ ፍሰቱ አይገባም፣ ይዘበራረቅባል። ለዚህ ሮሜ፣ ገላትያ የደህንነት ትምህርት ክፍል አንድ ናቸው። ከዛ ደግሞ general epistles የሚባሉት ወይም ጠቅላላ መልእክታት የምንላቸው ጴጥሮስ፣ አንደኛ ዮሐንስ ምናምን እነዚህ ክፍል ሁለት ናቸው። ባጭሩ ምን ማለት ነው ስንል ሮሜና ገላትያ የሚያወሩት ሰው በእግዚአብሔር ፊት እንዴት ነው የሚጸድቀው? General epistles የምንላቸው እነ ጴጥሮስ፣ እነ ይሁዳ፣ እነ ያዕቆብ ወዘተ ደግሞ ሰው በእግዚአብሔር ፊት እንዴት ነው የሚጸድቀው ሳይሆን በእግዚአብሔር ፊት የጸደቀ ሰው በምንድን የሚታወቀው፣ እኛ በምንድን የምናውቀው? ባጭሩ የጸደቀ ሰው በሰው ፊት እንዴት ይታወቃል? ያዕቆብ 2 እግዚአብሔርና ሰው የሚያወሩት ወሬ ሳይሆን ያዕቆብና እምነት አለኝ ባይ አንድ ሰው የሚያወሩት dialogue ነው። ሰውና ሰው መሃል ያለ dialogue ነው። ስለዚህ ሮሜ፣ ገላትያ የደህንነት ትምህርት ክፍል አንድ ምን ማለት ነው? ሰው በእግዚአብሔር ፊት እንዴት ነው የሚጸድቀው? General epistles የምንላቸው ያዕቆብን ጨምሮ ደግሞ እነዚህ ደግሞ የሚያወሩት ሰው በእግዚአብሔር ፊት መጽደቁን ሰው እንዴት ያውቃል? እንዴት ነው እኛ የምናውቀው? ሌላው መለያቸው ሮሜ፣ ገላትያ ሰው በእግዚአብሔር ፊት በምንም አይነት ሁኔታ በመልካም ስራው በእግዚአብሔር ፊት ሊጸድቅ አይችልም። እንደውም ለመጽደቅ የሚሞክሩትን ይረግማል፣ እርጉም ናቸው ይላል። ያዕቆብ፣ ገላትያ፣ ማነው ያዕቆብ፣ ጴጥሮስ ወዘተ በእግዚአብሔር ፊት በእምነቱ የጸደቀ ሰው በእኛ ፊት እንዴት ነው የሚታወቀው ሲባል እምነቱ በሚያመጣለት መልካም ስራ፣ ሃይማኖቱ በሚያመጣለት አይደለም። እነኛ ወንጌል እንስበካቸው የምንላቸው በሙሉ መልካም ስራ በመስራት የታወቁ ናቸው እና በዲሲፕሊን የሚበልጡን ሰዎች አንዳንዴ ከጴንጤው የተሻሉ አሕዛቦች አሉ። አእምሯቸውን ብቻ ተጠቅሞ ስነ ስርዓት ያላቸው እና እነዚህ መልካሙ ስራቸው የወጣው አሁን የጠራኋቸው ክፍሎች የሚያደርጉት በጎ ነገር ሁሉ የወጣው ከኢየሱስን ከማመን አይደለም፣ ከእምነት የወጣ ስራ ሳይሆን ያዕቆብ ላይ እምነት ስለሚያመጣው ስራ ነው የሚያወራው። ትክክለኛ እምነት የሚያመጣው ስራ አለ። ሌሎችም መልእክቶች ላይ እንደተጻፈ ከፍቅር የሆነና ከእምነት የሆነ ስራችንን መጽሐፍ ቅዱስ ያበረታታል እንጂ ለመዳን የምንሰራውን ስራ መጽሐፍ ቅዱስ አያበረታታም። ሮሜ እና ገላትያ ለመዳን የሚሰሩትን ጽድቅን በስራ ባትፈልጉ ጥሩ ነው ያለው። እዚያ አደጋ ላይ ለመዳን መስራት ማለት እንግዲህ መጀመሪያ እግዚአብሔር ትልቅ እንደሆነ አለማወቅ ነው። የምንወርሰው ነገር ትልቅ እንደሆነ አለማወቅ ነው። ይሁንና ያዕቆብ እና ጠቅላላ መልእክታት የሚባሉት general epistles በአጠቃላይ እነ ጴጥሮስ ወዘተ እነዚህ እኛ ግን ክርስቲያኖች በእግዚአብሔር ፊት ሰው የሚጸድቀው በእምነት እንደሆነ ሮሜና ገላትያ ጨርሱልን። ማንም ሰው በእርሱ ፊት በመልካም ስራው ሊጸድቅ አይችልም። ለመስራትና ለመጽደቅ የምትፈልጉም የተረገማችሁ ነው ብለው warning ሰጡ። ጥሩ፣ እግዚአብሔር እንግዲህ እውነተኛውን አማኝ በዕለቱ ያውቀዋልና ያን ቀን አጽድቆታል። እኛ ግን በምን እናወቀው? እኛ በምን እናወቀው? አንድ አማኝ ሰው በቤተ ክርስቲያን ውስጥ ከክርስቶስ ጋር ትክክለኛ እምነት እንዳለው የሚታወቀው በክርስቶስ ላይ ባለው እምነት ምክንያት የሚሰራው ስራ አለ። እምነቱ ያድነዋል። እምነቱ ደግሞ የሚገልጠው ስራ አለ። ያዕቆብ የተጻፈው ጴጥሮስ የተጻፈው ስለዛ ነው እንጂ ያዕቆብ እርስ በርሱ የተጣረሰ ነገር አያወራም። ለምሳሌ ያዕቆብ ሐዋርያት ሥራ ምዕራፍ 15 ላይ ያዕቆብ ራሱ እኮ እንደዚህ ብሏል።
አሁን ያዕቆብ ያልከኝ ያዕቆብ ሐዋርያት ሥራ 15 ላይ ምንድን ነው ያለው? ራሱ ያዕቆብ አሁን ያልከው ምን አለ? እኛ ያላዘዝናቸው ሰዎች ከመካከላችን ወጥተው ሕግን ትጠብቁ ዘንድ ያስፈልጋችኋል ብለው እንዳናወጧችሁ በቃልም እንዳወኳችሁ ሰምተናል አለ ያዕቆብ። ያዕቆብ ምን አለ? ሐዋርያት ሥራ 15 ላይ እኛ ያላዘዝናቸው ሰዎች ከመካከላችን ወጥተው ሕግን ትጠብቁ ዘንድ ያስፈልጋችኋል ብለው ልባችሁን እንዳወቁት በቃል እንዳናወጧችሁ ሰምተናል እኮ ያለውና እነዚህን ሰዎች ያወገዘው እኮ አሁን ያዕቆብ 2 ላይ ያነበብከውን የጻፈው ያዕቆብ ነው። ያዕቆብ 2 ላይ ሰው በእግዚአብሔር ፊት በስራው ይጸድቃል ብሎ ስላላወራ ያዕቆብ ምዕራፍ 2ን ጽፎ ሲጨርስ ምንድን ነው ያለው? ያለው ነገር አብርሃም አመነ እምነቱም ጽድቅ ሆኖ ተቆጠረለት የተባለው የመጽሐፉ ቃል በዚህ ተፈጸመ ነው። በምን? በሚያደርጋቸው ድርጊቶች። ግን እምነቱ ጽድቅ ሆኖ ተቆጠረለት። ስለዚህ ባጭሩ ሮሜ 4ን ታነባለህ። ሮሜ 4 እንደዚህ ይላል ከቁጥር 1 ጀምሮ በስጋ አባታችን የሆነ አብርሃም፣ አሁን ያዕቆብ 2 ላይ የተጻፈው አብርሃም አይደል? ያዕቆብና ሮሜን እንዴት ባይጣሉም እንዴት እንደምታስማማቸው ሮሜ 4 ከቁጥር 1 ጀምሮ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን? አብርሃም በስራ ጸድቆ ቢሆን የሚመካበት አለው። አብርሃም በስራ ጸድቆ ቢሆን የሚመካበታል። ስለዚህ ያዕቆብ ምንድነው አብርሃም በስራው እንደጸደቀ አታዩ ምን ያህል ከስር ወርዶ ራሱ ያዕቆብ መልሶታል። እምነቱ ጽድቅ ሆኖ ተቆጠረ የተባለ ቃል በዚህ ተፈጸመ። በእምነት ታዞ ወጣ፣ በእምነት አድርግ የተባለውን አደረገ። እምነቱ ጽድቅ ሆኖ ተቆጠረለት። ግን በምን check እናድርግ? እምነቱ ጽድቅ ሆኖ እንደተረጋገጠለት በሰውየው ሕይወት ላይ በምን ልወቅ? በሚያደርገው ነገር ታወቀ፣ በዚያ ተፈጸመ። አብርሃም በስራ ጸድቆ ቢሆንማ የሚመካበት አለውና፣ ነገር ግን እችን በእግዚአብሔር ዘንድ አይደለም። አብርሃም ስራው ጽድቅ ሆኖ የታሰበለት በጭራሽ በእግዚአብሔር ዘንድ አይደለም። በእግዚአብሔር ዘንድ ማንም ሰው በመልካም ስራው ሊጸድቅ አይችልም። አብርሃም በስራ ጸድቆ ቢሆን የሚመካበት አለው፣ ነገር ግን በእግዚአብሔር ዘንድ አይደለም። ይኸው if in fact Abraham was justified by works, he had something to boast፣ የሆነ የሚመካበት boast የሚያደርግበት ነገር ነበረው። Boast about, but not before God። አብርሃም በስራ በእግዚአብሔር ፊት ፈጽሞ አልጸደቀም። እሺ ቀጥሎ መጽሐፍስ ምን አለ? እንግዲህ መጽሐፍ ማለት መጽሐፍ ቅዱስ ነው። መቼስ ያዕቆብም እዛ ውስጥ ነው ያለው። መጽሐፍስ ምን አለ? አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። ባጭሩ ይመስላል። ሮሜና ገላትያ የደህንነት ትምህርት ክፍል 1። ሮሜና ገላትያን ሳታነብ ያዕቆብ አይገባም። የያዕቆብ መልእክት የደህንነት ትምህርት ክፍል 2። ሮሜና ገላትያ ሰው በእግዚአብሔር ፊት እንዴት ነው የሚጸድቀው? ያዕቆብ ሰው በእግዚአብሔር ፊት በእምነት ከጸደቀ በእኛ ፊት መጽደቁ በምንድን የምናውቀው? መጽደቁን በምን አውቃለሁ ነው? በሚያደርገው ነገር መጽደቁን ታውቃለህ።
በእርግጥ አንዳንድ የታክሲ ቃሎች አሉ መጽሐፍ ቅዱስ የሚመስሉ፣ እሱን አንክድም። መጽሐፍ ቅዱስ ውስጥ የሌሉ ያለ ድንግል ማርያም አማላጅነት ዓለም አይድንም የሚለው የታክሲ ጥቅስ ነው፣ የእግዚአብሔር ቃል አይደለም። ቤዛዊተ ኩሉ ዓለም እስመ ኮንኪ አንቲ፣ ይሄ የታክሲ ጥቅስ ነው፣ የእግዚአብሔር ቃል ቤዛዊተ ኩሉ የሚል ቃል የለም። ቤዛዌ ኩሉ ነው ያለው። ልጇ ኢየሱስ ክርስቶስ ነው ቤዛዌ ኩሉ ዓለም። እስመ አፍቀሮ እግዚአብሔር ለዓለም ወመጠወ ወልዶ ዋህደ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና የተባለው ኢየሱስ ክርስቶስ ነው። ቤዛዊተ ኩሉ የሚል ቃል የለም። ቤዛዌ ኩሉ ነው ያለው። ቤዛዌ ኩሉ ኢየሱስ ክርስቶስ። በእኛና በእግዚአብሔር መካከል የነበረው የጥል ግድግዳ የፈረሰበት ቤዛዌ ኩሉ ነው ያለው። እኛና እግዚአብሔር ለዘላለም የታረቅንበት ቤዛዌ ኩሉ ዓለም ነው ያለው። ነዋ በግዑ ለእግዚአብሔር ዘያሐትት ኃጢአተ ዓለም፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የተባለው ኢየሱስ ክርስቶስ ነው። ወኮነ ሐራቄ ለሐዲስ ኪዳን በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን፣ እርሱ የአዲሱ ኪዳን እውነተኛና ሰማያዊ አስታራቂ ሆነ ተብሎ የተጻፈለት ይህንን ነው የምንሰብከው። ይሄ ነው የእግዚአብሔር ቃል።
ክብር ለእግዚአብሔር ይሁን። ይህንን ነው የምንሰብከው እና ከዚህ ወንጌል ፊት ለፊት ቆሞ ለማስቆም መሞከር እግዚአብሔርን resist ለማድረግ እንደመሞከር ያህል ነው። ያ ደግሞ አይቻልም። ስጋ ለባሽ አያስቆመውም እግዚአብሔርን። በዘመናት በታሪክ መካከል እግዚአብሔር ስራውን እየሰራ ያለ አምላክ ነው። ዳንበት ዳንበት፣ እግዚአብሔር ይመስገን። ዳንበት፣ ተቀበሉት፣ ትድኑበት አላችሁ። ተቀበሉት፣ ትድኑበት አላችሁ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ስለዚህ የተወደዳችሁ ወንድሞቼ ሆይ እንዲህ እየተቃወማችሁት እንኳን የሚወዳችሁ አምላክ እንዳለ ልነግራችሁ እወዳለሁ። እንዲህ እየተቃወማችሁት፣ እንዲህ የእግዚአብሔር ወንጌል እንዲቆም ብዙ ትግል እያደረጋችሁ እንኳን የእግዚአብሔር ዘላለማዊ ፍቅር እናንተን ይወዳችኋል። እኛም ስንቃወም ነበር። መንገድ ላይ ወንጌል ይሰብኩ የነበሩ ሰዎችን አስተባብረን ድንጋይ አስደብድበን እናውቃለን። በልዩ ልዩ በከተማ ባሶች ይሰብኩ የነበሩ የወንጌል ሰባኪዎችን በባስ ውስጥ የነበሩ ሰዎችን አስተባብረን አስደብድበን እናውቃለን። ግን ለሳኦል ሳኦል ተብሎ ለተጠራው በኋላ ጳውሎስ ለተባለው ሰው እስጢፋኖስ ሲወገር ድንጋይ አቀባይ ለነበረው ሰው አንድ ቀን ጌታችን ኢየሱስ ክርስቶስ በብርሃን እንደተገለጠለት እንዲሁ ለእኛም አንድ ቀን በዚያ በክፉ መንገዳችን እየሄድን ሳለን በብርሃን ተገለጠልን። በብርሃን ተገለጠልን። አሁን ወንጌልን አናሳድድም፣ ወንጌልን እንሰብካለን። ወንጌልን ከሚሰብኩት ጋር ሁሉ እንተባበራለን። ቀኝ እጃችንን እንሰጣለን። ለወንጌል ከቆሙት ሁሉ ጋር እንቆማለን። እግዚአብሔር ይመስገን። ስለ ወንጌል እንሰደዳለን። ስለ ወንጌል እንነቀፋለን። ያም ሆኖ ግን አሳዳጆች፣ ወንጌልን ለማስቆም የምትሞክሩ ወንድሞቼና እህቶቼ እግዚአብሔር ይወዳችኋል። እኔ እግዚአብሔር ይቀስፋችኋል አልላችሁም። አይቀስፋችሁም፣ አይቀስፋችሁም። እግዚአብሔር ትድኑ ዘንድ ነው ዛሬም እየሰራ ያለው። ከክፉ መንገዳችሁ ተመልሳችሁ የእሱን በረከት በክርስቶስ ትቀበሉ ዘንድ ነው እግዚአብሔር እየሰራ ያለው። ሊቀስፋችሁ ዱላ ይዞ እየተከታተለ ያለ እግዚአብሔር የለም። የሚወዳችሁ እግዚአብሔር ግን አለ። እንዴት እንደሚወደኝ አውቃለሁ የሚል ጥያቄ ካነሳችሁ ገና ኃጢአተኞች ሳላችሁ ክርስቶስ ስለእናንተ በመሞቱ ምክንያት እግዚአብሔር ለእናንተ ያለውን ፍቅር ግልጥ አድርጓል። እግዚአብሔር አባቴ እስከ ዛሬ ድረስ ይሰራል አለ ኢየሱስ። እስከ ዛሬ ድረስ ይሰራል፣ እኔም እሰራለሁ አለ። ማንም ያስቆመው? ማንም ያስቆመው? እግዚአብሔር ሲሰራ የሚያስቆመው ስላልነበረ ነው እኔ የዳንኩት። መዳኔን ስለፈለገ አይደለም፣ ሰይጣን ስላልቻለ ነው የለቀቀኝ። ነፃ እንድወጣ ሰይጣን ስለሚፈልግ አይደለም፣ እግዚአብሔርን ስላልቻለ ነፃ የወጣሁት፣ ከእጁ ያመለጥኩት። ባትወዱትም አንድ መዝሙር አለ እንዲህ የሚል፣ ባትቀበሉትም ግን የእግዚአብሔር ቃል እውነት ስለሆነ እንደዚህ የሚል የአንድ እህታችን መዝሙር አለ። ንገሩልኝ መርዶ ለዚያ ለጠላቴ ለጠላቴ፣ ወጥመዱ ተሰብሮ ማምለጥ መፈታቴ መፈታቴ፣ ዳግም ላይ ያገኘኝ ላልገባ በእጁ በእጁ፣ እግዚአብሔር አስቦኝ አዳነኝ በልጁ ኦ በልጁ፣ አመለጥሁት አመለጥሁት አመለጥሁት፣ መሐላውን ቃል ኪዳኑን አፈረስኩት፣ አዲስ ኪዳን አደረግኩኝ ከኢየሱስ ጋራ በጎልጎታ ቀራንዮ በዚያ ተራራ። በቃ አዲስ ኪዳን ነው የሆነው። አዲስ ኪዳን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ሐዋርያው ጳውሎስ እንዲህ አለ፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው አለ። በማን ቢሆን?
በሆነ ሃይማኖት ውስጥ ቢሆን አይደለም፣ በክርስቶስ ቢሆን አዲስ ፍጥረት ነው አለ። ከዚያስ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ብሎ ነው የተጻፈው። አዲስ ሆኗል። አሁን በአዲሱ አቆማዳ ውስጥ አዲስ የወይን ጠጅ ነው አሁን ያለው። አዲሱ ኪዳን መጥቷል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አምልጠናል፣ አምልጠናል በክርስቶስ።
ከጥንት ጀምሮ ያሉ መጽሐፍ ቅዱሶች፣ ምክንያቱም አሁን የጀመሩት ዘዴ አሁን እንኳን ትተውታል፣ ሲነቃባቸው ሰው የድሮውን ስላገኙ የድሮው ላይ ይሉሃል። ይሄ ደግሞ በቅርብ የጀመረውት ነበር። የድሮው ላይ ይፈርዳል ነው የሚለው። አሁን ነው ይማልዳል የሚለው። በነገራችን ላይ ይማልዳል የሚለው ትርጉም እኛ የተረጎምነው አይደለም። ኃይለ ሥላሴ ዘመን የነበሩ የቤተ ክህነት ሰዎች የተረጎሙት ነው። ስለዚህ ከድሮ ጀምሮ ማየት እንችላለን። መጀመሪያው የኢትዮጵያ የአማርኛ የ1874 አቡሩሚ የተረጎመው በ1874 ሮሜ ነው። ይሄ ሮሜ በእግዚአብሔር ምርጦችስ ላይ ማን ነው ነገር የሚሰራ? ሮሜ 8:34 ማን ነው የሚከሳቸው? እግዚአብሔር የመረጣቸውን ማንስ ይፈርድባቸዋል? ክርስቶስ ኢየሱስ ነውን? አይደለም፣ እርሱማ ከሙታን የተነሳው ስለኛ የሚማልደው ነው የሚለው አይደል? የኛ የድሮው ደግሞ ምን ይላል? በእግዚአብሔር ምርጦችስ ላይ ማን ነው ነገር የሚሰራ? እግዚአብሔር ነው የሚያጸድቅ። ማን ነው የሚኮንን? ክርስቶስ ኢየሱስ የሞተ የተነሳው ከሙታን እንኳ የተነሳ በእግዚአብሔር ቀኝ የተቀመጠ እርሱም ያስምረናል። ይፈርዳል አይልም። እሱ ምን ይለናል? ያስምረናል። እሱ ምን ያደርጋል? ያስምረናል። ይሄ ይፈርዳል ነው፣ ይፈርዳል ነው፣ ያስምረናል። ይሄ 1874 እዛ ጋር 80 አህዱ የ1983 ይሄ ድሮ 80 አህዱ የሚፈርድባቸው ማን ነው? ኢየሱስ ክርስቶስ ይፈርድባቸዋልና እንዴት ተደርጎ ስለኛ የሞተው ከሙታን ተነስቶ እግዚአብሔር አብ ቀኝ የተቀመጠው ጌታችን ክርስቶስ ይማልድልናል። 80 አህዱ የአቡነ ተክለ ሃይማኖቱ ያዝልኝ። የሁለት ሺው እርሱ ሲያጸድቅ የሚፈርድ ማን ነው? ክርስቶስ ኢየሱስ ሞቶ ከሙታን ተለይቶ ተነስቶ በአብ እሪና ቀኝ ማለት ነው ተቀምጧል፣ ስለኛ ይፈርዳል አሉት። አዮ ተንኮል መቼ በቀደም ለ2000 ዓመት ሙሉ ይማልዳል የሚለው በቀደም ለት ይፈርዳል ተብሎ ይኸው ይሄ የበቀደሙ የ2000 ነው። የ2000 80 አሐዱ ነው። 80 አሐዱ የት አለ ይፈርዳል ብለውልሃል። እዛ ጋር ምንድን ነው ያሉት? 80 አሐዱ አቤት ይማልድልናል። ግዕዙን እንየው። እዚህ ጋር ይፈርዳል ነው አይደል ያሉት? በአማርኛ ይፈርዳል ብለዋል አይደል? ግዕዛቸውን ግን አልቀየሩትም። ምን ብለዋል? መኑ ዘይኮነን፣ መኑ ዘይኮነን፣ ማን ነው የሚኮንነው? ክርስቶስ ኢየሱስ ዘሞተ ወተንሥአ እሙታን ወሀሎ ይነብር በየማነ እግዚአብሔር። ቀጥሎ ይኸውልህ አማርኛቸው ይፈርዳል ነው፣ ግዕዟ ግን አልተቀየረችም። ወይትዋቀስ በእንቲአነ፣ ወይትዋቀስ በእንቲአነ፣ ስለኛ ይከራከርልናል። ተዋቀሰ ማለት ተከራከረ፣ ለመነ ማለት ነው። ግዕዙ አልተቀየረችም። ለምን? የኢትዮጵያ ሕዝብ ግዕዝ አያውቅም። አማርኛዋስ ይፈርዳል። ይኸው ከስርም እንደዚህ ነው። እሺ ለእመ ለሊሁ ያጸድቅ መኑ ዘይኮንን ክርስቶስ ሞተ ወተንሥአ እሙታን ወሀሎ ይነብር በየማነ እግዚአብሔር ወይትዋቀስ በእንቲአነ። እንግሊዝኛው የታወቀ ነው። Who is that condemns? It is Christ that died, yet rather that is risen again, who is even at the right hand of God, who also makes intercession for us. Intercession የታወቀ ነው።
በተለይ ይሄ ማህበረ ቅዱሳን የሚባለው ድርጅት ነው። በጣም በጣም ተቃዋሚ የሆነ group ነው። ኢየሱስ ክርስቶስ አማልዷል ወይም ደግሞ ኢየሱስ ክርስቶስ ሊቀ ካህናት ነው የሚለውን ትምህርት የሚያስተምሩ ሰዎችን የሚያሳድድ ማህበር ነው። የሚያሳድድ ማህበር ነው። ከጳጳስ እስከ ዲያቆን ድረስ ያለውን እስከ ምዕመን ያለውን የሚያሳድድ ነው። ታዲያ እንዴት ወደዚህ አይነት ለውጥ ሊመጡ ቻሉ? እንደ miracle ነው። ብታውቁት እንደኛ ውስጥ ብታድጉ በጣም የሚያስገርም ጉዳይ። ስለዚህ ሰሞኑን የሆነው እንግዲህ ጾሙን ጨርሰናል ብለው ኪዳነ ምሕረት ብለው በየስፍራው እንዲህ አይነት ስርዓት ይከናወናል። ደመ ጽጌኪ ክርስቶስ እየተባለ ይጮሃል። ይሄም ምንድነው?
የወር አበባ ደምሽ የሆነ ክርስቶስ እየተባለ ጌታ እየተሰደበ፣ ጌታ እየተሰደበ፣ እምቅድመ ሰማይ ወምድር ሀለወትኪ እያሉ፣ ከሰማይና ከምድር መፈጠር በፊት የነበርሽ እያሉ፣ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት እያሉ፣ ምን ማለት ነው ትርጉሙ? ከገነት በተሰደደ ጊዜ የአዳም ተስፋ አንቺ ነሽ እያሉ ለክርስቶስ ኢየሱስ የተጻፈውን፣ ጌታ ኢየሱስ ሰርቶ አድኖን የሄደውን ያንን የማዳኑን ስራ፣ ያፈሰሰውን ደም፣ የቆረሰውን ስጋ፣ በመስቀል ላይ የከፈለውን ዋጋ የሚያክፋፋ ወንጀል ነው ምድራችን ላይ የተሰራ ያለው። በግዕዝ አሳፋሪ ዘግናኝ የሆነ ነገር እየተባለ ነው የተዋለው። በዚህ ላይ ደግሞ ምን አመጡ? አዲስ የአምልኮ ስርዓት ደግሞ ስዕል አሰርቶ ተሸክሞ መዞር ተጀምሯል። አሁን ፋሽን አድርገውታል። ይሄን የሚያደርጉት ተቆጪ የሌለው ቤት ስለሆነ ተሐድሶ እንቃወማለን የሚሉ፣ በዚህ ጨለማ ውስጥ ህዝቡን ለመጠቅጠቅ የሚፈልጉ፣ የእግዚአብሔር ቃል እውነት ያልገባቸው ወጣቶች የሃይማኖት ፍቅር በሚሉት መሰረት ብቻ በግብታዊነት በስሜታዊነት የሚናገሩት የሚሰሩት ነገር ነው። ተው የሚል የለም። አብዛኛው ሰው ከተቀበለው ሲኖዶስም ይቀበለዋል። ለምሳሌ ይሄን አድርገዋል። እንትኑ ራሱ ይሄ ስትመለከቱ ይሄ የሙሴን ታቦት የሚባለውን አራት ሰዎች እንደሚሸከሙት እንደዛ አድርገው አሰርተው ጣዖት የማያውቋትን ሴት ስዕል አሰርተው እንዲህ ባለ መንገድ በኢትዮጵያ ምድር አምልኮ መደረግ ጀምሯል። እና እስኪ መርቁን ብለው ነው የለቀቁት። እስኪ መርቁን እና ሚዘገንን ነው መዝሙሩ ራሱ ስትሰሙት ሚዘገንን መዝሙር ነው። በቃ እስቲ ትንሽ ላሰማችሁ። በጣም ከባድ የሆነ እንትን ነው።
የእንጦጦ እናቴ እምዬ የምልሽ ኪዳንኪ ደጓ የልቤን ሰሚ ነሽ።
የእንጦጦዋ ቆይ ሌላ ናት እንዴ? እኔ እኮ አሁን የማይገባኝ ምንድን ነው ወገኖቼ፣ የእንጦጦዋ ማን ናት? የእንጦጦዋ ማርያም ይላል መጥቶ ማለት ነው። መዝሙር እኮ እኔ እንኳን በነበርኩበት ዘመን የእንጦጦዋ ብዬ አልዘመርኩም። እግዚአብሔር ሲረዳኝ ወይ ጉድ! የአዲስ አበባ፣ የጨርቆሷ፣ የአውቶቢስ ተራዋ፣ የጉሯ እንዴ! ቆይ እንጦጦ ላይ ስትሄድ ሌላ ናት እ ክፍለ ሀገር ስትገባ ሌላ፣ ግሸን ስትሄድ ሌላ፣ ላሊበላ ስትገባ ሌላ። ትንሽ እንኳን አይዘገንናችሁ? ትንሽ አንዷን አንድ ወልዳ ስሙን አበዛችሁ ከምትሉ እንደውም አንድ ወልዳ ስሟን አበዛችሁ ብትሉ ይሻላል። ምክንያቱም ከኢየሱስ በላይ የምትመለከው ማርያም፣ ለነገሩ ያው የኢየሱስ እናት ማርያም እንዳልሆነች እናውቃለን። የእንጦጦዋ ይላል ማለት ነው። በቃ ወረድ ብሎ ወደ አውቶቢስ ተራ ሲሄድ የአውቶቢስ ተራዋ ይላል። የሆነ ቦታ የሆነ ስም ይሰጣል። ኪዳነ ምሕረት አይደለችም። አራት ነጥብ። ማርያም ኪዳነ ምሕረት አይደለችም። የኢየሱስን እናት ማርያም ከሆነ የኢየሱስ እናት ማርያም የምሕረት ኪዳንም አልተቀበለችም፣ ኪዳነ ምሕረትም አይደለችም። አራት ነጥብ። አንዲት ጥቅስ ማርያም ኪዳን ተቀበለች የሚል አንዲት ጥቅስ አምጣ እና ዶሮ ማነቂያ ስትሄድ የዶሮ ማነቂያዋ ማርያም ሊል ማለት ነው። የአራት ኪሎዋ።
ምስኪን ነው ህዝባችን። ምድሪቱ በዚህ ምክንያት ነው በቃ እንቆቅልሿ ማይፈታው። አንዱ reason ይሄ ነው። አንዱ ስዕል ተሸክሞ ኪዳነ ምሕረት ኪዳነ ምሕረት ይላል። የት አገኘ? የት ማን አስተማረ? ማቴዎስ ጻፈልህ? ሉቃስ ጻፈ? ከየት አመጣኸው? ከየት አመጣኸው? ስንት ማርያም ናት ለመሆኑ? ስንት ማርያም ናት? መጽሐፍ ቅዱስ ላይ ያለችው የኢየሱስ እናት ማርያም አንድ። ስንት ማርያም ናት በየስፍራው የምትመለክ? እግዚአብሔር ነው በሁሉ ስፍራ በአንድ ጊዜ የሚገኘው እግዚአብሔር ነው። ሁሉን የሚያውቅ እግዚአብሔር ነው። ሁሉን ቻይ እግዚአብሔር ነው። አየው፣ ኢየሱስ ሰዎችን ሁሉ ያውቃቸው ስለነበር ስለ ሰው ማንም እንዲነግረው አይፈልግም ነበር ይላል የዮሐንስ ወንጌል ምዕራፍ 2 ላይ። አሁን ይሄንን ስዕል የሳለውን ልጅ thank you ሲሉት አይቻልም። Thank you ሲሉት ይሄ ያያ የሚባሉ አገር የሚያምሱት እኮ የተወሰኑ ጎረምሶች ናቸው። ተቆጪ የሌለው መሪ የሌለው ቤት ያወዛውዘዋል ከወዲያ ወዲህ ማለት። አሁን ይሄ የኦርቶዶክስ ስርዓት አይደለም። By the way በኦርቶዶክስ አስተምሮ መሰረት ራሱ አሁን ይሄ ትክክል አይደለም። መጽሐፍ ቅዱስማ ሙሉውን ነው የሚያወግዘው። የተቀረጸ ነገር ላንተ አታድርግ ብሎ ዘግቶታል። በቃ የዘጸአት ምዕራፍ 20 አውጡልኝ። ራሱ እዚህ ጋር ማርያምን ከመሃል ያደርጋሉ። ማርያም የምትባለዋን character ከመሃል፣ ከዛ ደግሞ አብና ወልድ ብለው ደግሞ ከጎንና ከጎን ያስቀመጧቸው አብና ወልድ ብለው፣ ከዛ ደግሞ እርግብ አድርገው ከላይ መንፈስ ቅዱስ ብለው ደግሞ ከላይ ያስቀምጣሉ። ይሄ ወንጀል ወንጀል ነው። እግዚአብሔር በእናንተ ብሩሽ አይሳልም። እግዚአብሔር እስቲ መርቁን አይደለም የሚሉት፣ እግዚአብሔር አይናችሁን ያብራላችሁ። መርቁን ብላችኋል፣ መርቁን ብላችኋል። እኔ በጣም ትልቅ ምርቃት ነው የምመርቃችሁ። እግዚአብሔር አይናችሁን ያብራላችሁ። እግዚአብሔር ከዚህ ጨለማና ድንግዝግዝ ውስጥ ያውጣችሁ። እግዚአብሔር የተሸከማችሁትን ጣዖት ይሰባብርላችሁ። ሰባብራችሁ እንድትወጡ ያድርጋችሁ። ዱቄት አርጋችሁት እንድትወጡ ይርዳችሁ። የተሸከማችሁትን እንድታፍሩበት ያርጋችሁ። እግዚአብሔር እያዩ የማያዩ አይኖቻችሁን ይክፈትላችሁ። ማስተዋል የጎደለው ልባችሁን በእግዚአብሔር ቃል ማስተዋል ይሙላላችሁ። ህዝብ ከማሳሳት ለጣዖት ከማሰገድ እግዚአብሔር ከዚህ አይነት የጨለማ ህይወት ይገላግላችሁ ይገላግላችሁ። ነጭ ለብሶ ህዝብ ከማሳት እግዚአብሔር ይጠብቃችሁ። ምርቃት ከዚህ በላይ የለም። ገንዘብ አውጥቶ ጣዖት ከማስቀረጽ እግዚአብሔር ይጠብቃችሁ፣ ይገላግላችሁ። ገንዘቡን ለድሃ ብትመጸውቱት ይሻላል። አሁን ይሄ ምርቃቴ አሜን ካልክ ይሆንልሃል፣ በኢየሱስ ስም ይሁንልህ። አትስገድ አታምልክ የተባለ ዘጸአት ምዕራፍ 20 አውጡልኝ። አትስገዱ የተባለውን ጥቅሶች በሙሉ እያወጣችሁ እዚህ ጋር እንለጥፍላችኋለን። የእግዚአብሔር ቃል ነው የሚመራን። የእግዚአብሔር ቃል ይመራናል። ሃሌሉያ። ማንም ሰው ቢናገር የሚናገር ቢሆን እንደ እግዚአብሔር ቃል ይናገር። የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። ክብርና ስልጣን እስከ ዘላለም ድረስ ለእርሱ በሚሆነው በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይከብር ዘንድ ይላል። የምንናገረው እንደ እግዚአብሔር ቃል፣ ቃሉ የሚለውን እንላለን፣ ቃሉ ያላለውን አንልም። ተረት አንከተልም።
እሷም ተነስታ አርጋ በጌታ ፊት በቀኙ ቆማ ስለኛ ትለምናለች፣ ትማልዳለች።
ምልጃ ምን ምልጃ ወይም መካከለኛነት ወይም የሊቀ ክህነት ስራ ሁልጊዜ የሚገናኘው ከኃጢአት ጋር፣ ስለ ኃጢአት ነው እያወራን። ማርያም ስለ ኃጢአት ታማልዳለች ወይ? ለዛ ደግሞ የራሳቸው መጽሐፍ ውዳሴ ማርያም ይናገራል። ውዳሴ ማርያም ትርጓሜው
ያኔ ሁሌ የምትለምን አይደለም እኮ ይላሉ ሊቃውንቱ። በቀደመ ልመናዋ ታስምራለች። ስትለምን ኖራለች ድንግል ማርያም። ስትማልድ ኖራለች ድንግል ማርያም። ከልጇ ጋር ብዙ መከራ ብዙ ፍዳ አይታ በረሃ ለበረሃ ከእርሱ ጋር ተንከራታ።
እቺ ትንሿ ጁስ ይዞ የሚሮጧት አይደለም። የእሷ ትርጓሜ ያለ ከነሐሴ 1 እስከ 16 ይነበባል። ጠዋት ጠዋት መጽሐፉም አለ፣ በየሰንበት ትምህርት ቤት ይኖራል። ቀስ ብለ የውዳሴ ማርያም ትርጓሜ አለ ብለ ቀስ ብለ መዋሰብ አለኝ ልጅ አንብ ሲሉ ከፈት አድርገ የሰኞም የማክሰኞም ከሮብ በስተቀር የሐሙስ፣ የአርብ፣ የቅዳሜ፣ የእሁድ ማለቂያ ማለቂያዋ ላይ ሄደ ሙሉን መቼስ አንብ አልልም፣ ግን መጨረሻው ላይ ሄደ ማንበብ ነው።
እናትነትን ከድንግልና ጋር አስተባብራ ያዘች፣ ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አእምሮውን ለብዎን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አኑ ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላ እንኳን በእመቤታችን በሌሎችም የለ። ጻድቃንን ይረክቡ በሀቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ
ለምኝልን አልፏ ቢሆን ለምኝልን ማለት ነው። አይኗ ቢሆን አእምሮን ለቦን ሳይብን አሳድርብን ማለት ነው። ልመና ግን እንኳን በሷ በሌሎችም የለባቸውም። ድሮ በጸለየችው ጸሎት ታስምረን ይሆናል እንጂ 6 ጊዜ ተጽፏል። ለምኝልን ማለት ነው። ልመናስ እንኳን በሷ በሌሎችም የለባቸውም። እያሞገሰ ልመናስ እንኳን በሷ በሌሎችም የለባቸውም እና በቀደመው ልመናዋ ታስምረን ይሆናል እንጂ
ሁሌ የምትለምን አይደለም እኮ ይላሉ ሊቃውንቱ። በቀደመ ልመናዋ ታስምራለች። ስትለምን ኖራለች ድንግል ማርያም። ስትማልድ ኖራለች ድንግል ማርያም።
አለቀ እኮ 6 ጊዜ ነው የጻፈው። እኔ እያነበብኩ ሁሉ አይገባኝ። አሁን ራሱ እያወራሁ ያልገባዋል። ምን ማለት እኔም እያነበብኩ አልገባኝ። ጓደኛዬ ነው እስቲ አንብ ይለኛል። እስቲ በለው አይኗ ቢሆን አእምሮን ልቦን ሳይብን አሳድርብ ማለት ነው። አልፋ ቢሆን ለምኝልን ማለት ነው። ልመናስ እንኳን በሷ በሌሎችም የለባቸውም። በቀደመ ልመና ታስመራ ይሆናል እኮ ምን እያልክ ነው?
አልፎ አኑ ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላ እንኳን በእመቤታችን በሌሎችም የለ። ጻድቃንን ይረክቡ በሀቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከር አለና ምስጋናዋን ሲጨርስ ባርካው ሰማየ ሰማያት ታደርጋለች። እሱም ተባርኮ እጅ ነስቶ በመካነ ግብሩ ይቆያል።
በቃ ምን ያው በቀደመ ልመና እኮ በለው መቼ ምን እያለ ነው? ልመና በሷ የለባትም እያለ እኮ ምን እያለ ነው? የለባትም እያለ ነው። በኋላ አንተ ምትለው ቆይተ ነው እድ አትለምንም እኮ ነው የሚለው። ታዲያ የድሮ ከሆነ እንደው በሕይወት እያለች የጸለየችው ካለ በሱ ካልሆነ በስተቀር እንጂ አሁን አትመልድም ይላል። እያነበብክም ይዘሃል እና ከባድ ነው። ሊቀ ካህናት ሁሉ የፈለኩት ይሄንን ነው። የማርያም ጉዳይ የወይን ጠጅ ማስቀየር ከሊቀ ክህነት ከምልጃ ጋር አብሮ አይሄድም። መጀመሪያ ሊቀ ካህናት ጾታው ወንድ መሆን አለበት። ይሄም መታወቅ አለበት። አማላጅ ማለት ነው። ሊቀ ካህናት ማለት አማላጅ ነው፣ መካከለኛ ማለት ነው። አማላጅ መጀመሪያ ወንድ መሆን አለበት። ጾታ ራሱ ሴትነት ራሱ አይፈቅድም። ወንድ መሆን አለበት። ከወንድም ሊቀ ካህናት መሆን አለበት። ወንድ ሁሉ ደግሞ አያማልድም። ደግሞ አቦዬ ወንድ ናቸው እንዳትሉ። ከወንድም ምን መሆን አለበት? ሊቀ ካህናት መሆን አለበት። ከሊቀ ካህናትም ሊቀ ካህኔ አንተ ነህ ብሎ ቀጥታ ማን የሾመው? እግዚአብሔር የሾመው መሆን አለበት። ሊቀ ካህን ሲል ምን ነው? ሊቀ ካህናት ትርፍ ያለው አይደል? ሊቀ ካህናት ጎበና ያለው አይደል? ሊቀ ካህናት እንዳትለኝ፣ እግዚአብሔር ሊቀ ካህን ያለው። ሊቀ ካህናት ሁሉ ስለ ኃጢአት መባና መስዋዕትን ሊያቀርብ የፈለኩት ምንድን ነው? የሊቀ ካህናት እግዚአብሔር ለኛ የሚሾምበት ዓላማ መኖር አለ። ዓላማው ምንድን ነው? የሊቀ ካህናቱ መሾም ሲባል ይኸው ቀጥሎ ያለው ከሰው ተመርጦ ተመርጠው ነው ተመርጦ ተመርጦ ነው ተመርጠው ስንት ነው? ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ማናቸውም ከእግዚአብሔር ጋር በሚያገናኝ case፣ በየትኛውም መንፈሳዊ ፋይሎቻችሁ፣ በየትኛውም የእናንተ ጉዳይ ከእግዚአብሔር ጋር በተገናኘ ያለ፣ ከመንፈሳዊ ዓለም ጋር በተገናኘ ባለ በየትኛውም case ላይ ለእግዚአብሔር በሆነው ነገር ሁሉ ለሰው ነው፣ ስለ ሰው ለሰው ይሾማል ነው፣ ስለ ሰው ይሾማል፣ ስለ ሰው። ባጭሩ እዛ የቆመው የራሱን ምንም ሊሰራ አይደለም። እዛ የቆመው ሙሉ በሙሉ ስላንተ ሊሰራ፣ ያንተ ዋስ ነው፣ ያንተ ወኪል ነው። አባ ብለህ ከመሬት ስትጮህ እግዚአብሔር አቤት ልጄ ብሎ ቀና ሲል አንተን አያይህም፣ የሚያየው እሱን ነው። ስለ ሰው ነው የቆመው። ለራሱ ምን ሊሰራ ይገባል? ለራሱ ኃጢአት የለበት፣ ድካም የለበት፣ አብ የተደሰተበት ነው። ያስፈልጋል። ዕብራውያን 9 ቁጥር 24 እንደሚናገር አሁን ስለ እኛ ሊታይ ወደዚያ ቀዳሚ ሆኖ ገብቷል። ስለ እኛ ሊታይ። ስለዚህ የሊቀ ክህነት ዓላማው ከረጅም ባጭሩ ምንድን ነው ሲባል ከሰው መሃል ተመርጦ የእግዚአብሔር በሆነው ነገር ሁሉ ላይ ስለማን የሚሾም ነው? ስለ ሰው። Okay፣ ዋስ አለን፣ ተወካይ አለን። እስቲ ተወካይ አለኝ። የዛሬ 2000 ዓመት ፍርድ ቤቱ አቅም እንደሌለኝ አውቆ በዚያ ጠበቃ ሾሞልኛል። ገንዘብ እንደሌለኝ አይቶ፣ አቅም እንደሌለኝ አይቶ ታላቁ ሸንጎ ጠበቃ ሾሞልኛል። እንደዛ ነው ሰዎቹ አቅም ሲያንሳቸው አቅም የለኝም መንግስት ያቁምልኝ ነው ምናምን ይላሉ። አይደለም? እግዚአብሔር በሌለህበት ጠበቃ ቆመ። ምን ሲባል ከመጣህም በኋላ አቅም እንደሌለህ ያውቃል። እንኳን ሳትመጣ በሌለህበት መተስ ምን ከመጣ እንዴት ነው ጠበቃ ላቁምልህ ቢል እግዚአብሔር ትከፍላለህ፣ ትችላለህ። ስለዚህ እግዚአብሔር አየና አሰበና ምንም ማንፈጥር ካልተፈጠረልን ምንም ማንፈጥር ካልተደረገልን ምንም ማድረግ ማንችል እንደሆነን ሲያውቅ በጊዜ በሌለንበት ሳያመካክረን ጠበቃ ቆመልን። ለመሰላችሁ አንዳንድ ስብሰባ ላይ ታቸዋል። የሆኑ ሰዎች ካልመጡ ስብሰባው አይጀመርም። ጉባኤው ራሱ ሞልቶ ጋሽ እንትና ጎለዋል፣ እሳቸው ካልመጡ ወይም እንትና እሱ የግድ መምጣት አለበት ይባላል። አንዳንዴ ደግሞ ሙሉ ሙላተ ጉባኤም ገብቶ እንትናማ የግድ መምጣት አለበት ይባላል። ስለዚህ እግዚአብሔር ለምንድን ነው በሌለንበት ብቻው የሚሰበሰበው? አቤት፣ በሌለንበት ብቻ የሚሰበሰበው። እግዚአብሔር ብዙ ጊዜ እኛን ገለል አድርጎ የሚሰራው ነገር። አቤት አቤት፣ በሌለንበት ለምንድን የሚሰበሰበው? ብቻውን እንደ ፈቃዱ ምክር የሚሰራ ይላል። ከማንም ጋር አይመካከርም ይላል። ምን አለ አንዳንዴ ስብሰባ ቢጠራል እንዴት ላድርግላችሁ ቢለን ለምንድን ነው በሌለንበት የሚወስነው? መጽሐፍ ምንድን ነው የሚለው? አቤት ሁል ጊዜ በጣም ይገርመኛል እኮ እንደዚህ እንደዚህ በቀደመው ዘላለም ውስጥ ምናምን ይልና ግን በክርስቶስ ወሰነው፣ በክርስቶስ ሰጠን። That means በዘላለም ውስጥ እንኳን ተወካይ ነበረ። ማን አለ? ኢየሱስ እኛን ወክሎ ጸጋን ይቀበላል፣ ቀጠሮን ይቀበላል። አሜን። ዛሬም ለምሳሌ ጢሞቴዎስ እንዲህ ይላል አይደል? ከዘላለም ዘመናት በፊት አሁን የዳንበት ጸጋ ከዘላለም ዘመናት በፊት በክርስቶስ ተሰጠን። አብ ወልድ መንፈስ ቅዱስ council ሲያደርግ አብ ለክርስቶስ ጸጋን ሰጠን፣ ለሰው ልጆች ሁሉ የሚሆን የመዳን ጸጋ። ቀጥሎ አሁን ግን በእርሱ መምጣት ተገለጠ ይላል። የተሰጠን ግን ዘላለም ውስጥ ነው። አሁን በክርስቶስ መምጣት ተገለጠ። ያን እኛን ወክሎ ጸጋን የተቀበለው ማን ነው? ክርስቶስ ነው። ወኪል አለኝ በሉ፣ አይዟችሁ። ምን ስለ ስንት ነገር ጮኸን የለን። እስቲ ጠረምሳለሁ እዚች ላይ አባ እስቲ ወኪል አለኝ በሉ። ወንድሜ ከመጠርመስ የሚያልፍ ነው የምነግርህ። ቆይ እሺ ልጠይቅህ፣ ኑሮንስ እሺ ትጠረምሰዋለህ በምን ትስም ብለህ ሰማይን በምን ትጠረምሳለህ? እግዚአብሔር ሊቀ ካህናት ባያስቀምጥልህ በምን ትጠረምሳለህ?
ይበላል፣ ገና ትውልዱ ይበላል። ዛሬ ቆም ብለን ራሳችን የምንመረምርበት ጊዜ ነው። እላያችሁ ላይ በጣም የሚገራርም data እየተሰራባችሁ እኛ ሰው አይደለን እንዴ? እንዴት በ remote የሚንቀሳቀስ የዘመኑ ሮቦት ሆነን እንንቀሳቀሳለን? እንዴት ሮቦት እንሆናለን?
እንዴት አንነቃም? ማስረጃ እስቲ ከመጽሐፍ ቅዱስ አምጣ ሲል ከ66ቱ ብቻ ነው የምፈልገው ሲለው 66ቱ መጽሐፍ ቅዱስ ለመፈለግ የሚሮጥ ትውልድ እኮ ነው ያፈራል። 80 አሐዱ የኔ መጽሐፍ ቅዱስ 80 አሐዱ ሙሉ ነው ብሎ በድፍረት ከ80 አሐዱ ላይ ገልጦ ማሳየት የሚችል ትውልድ ማፈር ጀመረ። ለምን ሲባል ጭንቅላቱ ላይ የተሰራበት ስራ። እመቤታችን ቅድስት ድንግል ማርያም አድርጋለች የሚለውን አምጣ ሲለው ይኸው ታምረ ማርያም ላይ እመቤታችን ቅድስት ድንግል ማርያም አድርጋለች ይላል ብሎ ማሳየት የሚፈራ ትውልድ መጣ። ለምን ሲባል ከመጽሐፍ ቅዱስ ውጭ ነው አልቀበልም፣ እንደ ማስረጃ አልቀበልም ስላለው በቃ እሱም እንደ ማስረጃ አይቆጥረው። እንዴት እንደዚህ ይሆናል? ከፈለገ ይቀበል፣ ከፈለገ አይቀበል፣ ከፈለገ ይከተል፣ ካልፈለገ ገደል ይግባ። ምን አገባኝ እኔ? የእኔ ማስረጃዬ ታምረ ማርያም።
የማርያም ከሙታን መነሳት እና ማረግ እውን ከሆነ ዮሐንስና ሌሎቹ ደቀ መዛሙርት ሐዋርያት ሁሉ አይተዋል ብለው ካሉ፣ በተለይ ዮሐንስ ፍቁረ እግዚእ የተባለው አይቷል ከተባለ ዮሐንስ አምስት መጽሐፍ ሲጽፍ አይጽፍም እንዴ ስለ ጌታና ስለ ቅድስት ድንግል ማርያም? መናፍቅ ስለሆነ ነው ወንጌላዊው ያልጻፈው አይደለም። እንዴት ወንጌሉን 21 ምዕራፍ ሲጽፍ ከሙታን መነሳቷ እንዴት ቀላቅሎ አይጽፍም? የነ አልዓዛር ከሙታን መነሳት በ11ኛው ምዕራፍ ላይ ተጽፎ፣ የነ መቶ አለቃው የኢያኢሮስ ልጅ ተጽፎ በመጽሐፍ ቅዱስ ላይ፣ ዶርቃ የተባለችዋ ጴጥሮስ ያስነሳት በኢዮጴ በነበረ ሰዓት ላይ አስጠርተውት የተነሳችዋ ተጽፎ፣ ናይን በሚባል ከተማ ላይ የአንዲት ድሃ መበለትን ልጅ ጌታችን ኢየሱስ ክርስቶስ ቀርቦ ቃሬዛውን ነክቶት አንተ ጎበዝ እልሃለሁ ተነስ ብሎት አስነስቶት የናይን ከተማ ሕዝብ ሁሉ አይቶ እግዚአብሔርን አክብረው፣ እነዚህ አሁን የጠቀስኩት ቢያንስ አራት፣ አድምጠኝ አድምጠኝ፣
መጽሐፍ ቅዱስ
አታቋርጠኝ ወንድሜ፣ አታቋርጠኝ። እነዚህ አራት እንደው በትንሹ እንኳን ማለት ነው እነዚህ አራት ሰዎች ከሙታን መነሳታቸውን ዮሐንስም ሆነ ሌሎቹ የወንጌል ጸሐፍት የሆኑት ሐዋርያት ወይ ደግሞ ከቃሉ አገልጋዮች ቀጥታ እየሰማ የጻፈው ቅዱስ ሉቃስ እንዲህ አድርገው ጽፈውልን፣ ከሙታን የተነሱ ሰዎችን ስማቸውን ጽፈውልን፣ እንደዚሁም ደግሞ ያረጉ ሰዎችንም በብሉይ ኪዳን መጽሐፍት ላይ የነበሩትን ሄኖክንና ኤልያስም እንደዚሁ ተጽፎልን፣ የማርያም ከሙታን መነሳት እነ ጳውሎስ ማነው እነ ዮሐንስ ካዩ፣ ቶማስም ከህንድ ሀገር ሲመጣ በአየር ላይ ተገናኝተው ሁሉ ሰላምታ እንደተለዋወጡ ስጦታ ሁሉ እንደሰጠችው እየተነገረ፣ ቶማስ ወንጌሌ ቶማስ ወንጌሌ የተባለ የተጻፈ ባይኖርም እና ሌሎቹ ሐዋርያት ሁሉ ቀድሞ የልጅሽን ትንሣኤ ሳላይ አሁን ደግሞ ያንቺን እንዴት ይቀርብኛል ብሎ ሲያለቅስ ምልክት ሰጥቶ እሱም ደግሞ መጥቶ ለሐዋርያቱ ተርኮላቸው መቼስ ስርዓተ ቅዳሴ በሰማይ ተደርጎ እስጢፋኖስ ዲያቆን ጌታ ገባሬ ሰናይ ካህን ሆኖ አሐዱ አብ ቅዱስ እያለ በስጋዋ ላይ ቅዱስ ቁርባን አቁርቦ ይሄ ሁሉ ነገር ሲደረግ ዮሐንስ ጥጉን ይዞ ያይ ነበረ፣ ዓይንም አይ ነው ብለዋል። ታዲያ ዮሐንስ 21 ምዕራፍ ያለው ወንጌሉን ሲጽፍ ይህን ጉዳይ አንድም ቦታ ላይ አልተናገረም። ማርያም ከሙታን መነሳቷን ማረጓን ስለማማለዷ አንድም ቦታ ላይ አልተናገረም። ሶስት መልእክታትን ሲጽፍ አንድም ቦታ ላይ አልተናገረም። ራእዩንም ሲጽፍ በድምሩ አምስት መጽሐፍቶችን ሲጽፍ በዚህ ጉዳይ ላይ ዮሐንስ ወንጌላዊው የዘብዴዎስ ልጅ የያዕቆብ ወንድም የጌታ ሐዋርያ የሚወደው ሐዋርያ ወደ ቤቱ ወሰዳት የተባለ ሐዋርያ በዚህ ጉዳይ ላይ ምንም ያወራው ነገር የለም። እሱ እንኳን ቢዘለው ጴጥሮስ ሁለት መልእክት ሲጽፍ እንዴት ይህን ጉዳይ እዛው አልነበር እንዴ? ስርዓተ ቅዳሴ ሁሉ ሲደረግ ነበር እኮ፣ ወደ ሰማይ እኮ ወሰዳቸው እኮ ይላል ጌታ ሐዋርያቱን ሁሉ ሰብስቦ ስርዓተ ቅዳሴ እዛ ቅዱስ ቁርባን ሁሉ ሰጥቷቸዋል። እንዴት ጴጥሮስ ቅዱስ ቁርባን በማርያም ስጋ ላይ ጌታ ቅዳሴ አድርጎ አቁርቦት እንዴት ጭጭ ይላል? ደግሞ ከሙታን መነሳትሽን እርገትሽን በአራቱም የምድር ማዕዘናት እንዲሰብኩ አዛቸዋለሁ ብሎ ታምረ ማርያም ላይ ይናገራል። አሳያለሁ እዚሁ አለ። እና ይሄንን ሁሉ ብሎ ስለ ልጇ ስለ እሷ ከሙታን መነሳት በአራቱም የምድር ማዕዘናት ይሰበካል፣ ስብከትሽ ይሰበካል ብሎ ነግሯት አንድም ቦታ ላይ ማርያም ከሙታን ተነስታለች ብሎ የሰበኩት የለም። እነ ምሕረተ አብም ፈለጉ ፈለጉ አጡ። ባዶ መቃብር ነው የምናሳያችሁ የማርያምን ከሙታን መነሳት ብለዋል።
አንዲት ጥቅስ ማርያም ኪዳን ተቀበለች የሚል አንዲት ጥቅስ አምጣ። የገባውን ንጹህ ክርስትና አበላሽታችሁ አቆሽሻችሁ እዚያ ያደረሳችሁት በእነ ታምረ ማርያም ስፍር ቁጥር በሌላቸው ገድልና ታምራት በሚባሉ መጻሕፍት የሰው አይምሮ ቆሸሸ። እውነተኛውን ወንጌል እንዳውቅ የሐሰት ወንጀል ጠቀጠቃችሁበት። ይሄ እኮ እግዚአብሔርን መስደብ እኮ። በጌታ በኢየሱስ ክርስቶስ በላይ የምትመለከው ማርያም። ለነገሩ ያው የኢየሱስ እናት ማርያም እንዳልሆነች እናውቃለን። የእንጦጦዋ ይላል ማለት ነው።
በቃ ወረድ ብሎ ወደ አውቶቢስ ተራ ሲል የአውቶቢስ ተራዋ ይላል። የሆነ ቦታ የሆነ ስም ይሰጣል። ኪዳነ ምሕረት አይደለችም። አራት ነጥብ። የአራት ኪሎዋ ምስኪን ነው ህዝባችን። ምድሪቱ በዚህ ምክንያት ነው በቃ እንቆቅልሿ ማይፈታው። አንዱ reason ይሄ ነው። አንዱ ስዕል ተሸክሞ ኪዳነ ምሕረት ኪዳነ ምሕረት ይላል። የት አገኘ? የት ማን አስተማረ? ማቴዎስ ጻፈልህ? ሉቃስ ጻፈ? ከየት አመጣኸው? ከየት አመጣኸው? ስንት ማርያም ናት ለመሆኑ? ስንት ማርያም ናት? መጽሐፍ ቅዱስ ላይ ያለችው የኢየሱስ እናት ማርያም አንድ። ስንት ማርያም ናት በየስፍራው የምትመለክ? እግዚአብሔር ነው በሁሉ ስፍራ በአንድ ጊዜ የሚገኘው እግዚአብሔር ነው። ሁሉን የሚያውቅ እግዚአብሔር ነው። ሁሉን ቻይ እግዚአብሔር ነው። አዮ ኢየሱስ ሰዎችን ሁሉ ያውቃቸው ስለነበር ስለ ሰው ማንም እንዲነግረው አይፈልግም ነበር ይላል የዮሐንስ ወንጌል ምዕራፍ 2 ላይ። አሁን ይሄንን ስዕል የሳለውን ልጅ thank you ሲሉት አይቻልም። Thank you ሲሉት ይሄ ያያ የሚባሉ አገር የሚያምሱት እኮ የተወሰኑ ጎረምሶች ናቸው። ተቆጪ የሌለው መሪ የሌለው ቤት ያወዛውዘዋል ከወዲያ ወዲህ ማለት አሁን ይሄ የኦርቶዶክስ ስርዓት አይደለም። By the way በኦርቶዶክስ አስተምሮ መሰረት ራሱ አሁን ይሄ ትክክል አይደለም። መጽሐፍ ቅዱስማ ሙሉውን ነው የሚያወግዘው። የተቀረጸ ነገር ላንተ አታድርግ ብሎ ዘግቶታል። በቃ የዘጸአት ምዕራፍ 20 አውጡልኝ። ራሱ እዚህ ጋር ማርያምን ከመሃል ያደርጋሉ። ማርያም የምትባለዋን character ከመሃል፣ ከዛ ደግሞ አብና ወልድ ብለው ደግሞ ከጎንና ከጎን ያስቀመጧቸው አብና ወልድ ብለው፣ ከዛ ደግሞ እርግብ አድርገው ከላይ መንፈስ ቅዱስ ብለው ደግሞ ከላይ ያስቀምጣሉ። ይሄ ወንጀል ወንጀል ነው። እግዚአብሔር በእናንተ ብሩሽ አይሳልም። እግዚአብሔር በእናንተ እርሳስ አይቀረጽም አይቀረጽም። እንዴት ይዘገንናል! እዚህ ከፍ አድርጌ እንዳሳያችሁ ወደዚህ ላምጣ። እሺ ከፍ እንዳደርገው እስቲ screen share ላርጋችሁና በጣም በጣም ዘግናኝ ነገር ነው በምድራችን ላይ እየተሰራ ያለው፣ በጣም ዘግናኝ ነገር ነው። እሺ ስለዚህ እስቲ መርቁን አይደለም የሚሉት፣ እግዚአብሔር አይናችሁን ያብራላችሁ። መርቁን ብላችኋል፣ መርቁን ብላችኋል። እኔ በጣም ትልቅ ምርቃት ነው የምመርቃችሁ። እግዚአብሔር አይናችሁን ያብራላችሁ። እግዚአብሔር ከዚህ ጨለማና ድንግዝግዝ ውስጥ ያውጣችሁ። እግዚአብሔር የተሸከማችሁትን ጣዖት ይሰባብርላችሁ። ሰባብራችሁ እንድትወጡ ያድርጋችሁ። ዱቄት አርጋችሁት እንድትወጡ ይርዳችሁ። የተሸከማችሁትን እንድታፍሩበት ያርጋችሁ። እግዚአብሔር እያዩ የማያዩ አይኖቻችሁን ይክፈትላችሁ። ማስተዋል የጎደለውን ልባችሁን በእግዚአብሔር ቃል ማስተዋል ይሙላላችሁ። ህዝብ ከማሳሳት ለጣዖት ከማሰገድ እግዚአብሔር ከዚህ አይነት የጨለማ ህይወት ይገላግላችሁ ይገላግላችሁ። ነጭ ለብሶ ህዝብ ከማሳት እግዚአብሔር ይጠብቃችሁ። ምርቃት ከዚህ በላይ የለም። ገንዘብ አውጥቶ ጣዖት ከማስቀረጽ እግዚአብሔር ይጠብቃችሁ፣ ይገላግላችሁ። ገንዘቡን ለድሃ ብትመጸውቱት ይሻላል። አሁን ይሄ ምርቃቴ አሜን ካልክ ይሆንልሃል፣ በኢየሱስ ስም ይሁንልህ። ስለዚህ ጥበበኞች ነን ሲሉ ደንቆሮዎች ሆኑ። ሰው ስዕል ቻልኩ ብሎ እግዚአብሔርን ሊስል ሲነሳ ድንቁርና ነው፣ ድንቁርና። ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩስነት አሳልፎ ሰጣቸው። ፍርዱ ይሄ ነው። እግዚአብሔር ለራሳቸው አእምሮ አሳልፎ ይሰጣቸዋል። ሚሻሻል ነገር አታይም። ከድጡ ወደ ማጡ ነው የሚሄዱት። ፍርድ ነው። በላይ በላይ ወንጀል ይጨምርበታል ማለት። የት ቦታ ነው አሁን ማርያምን እንዲህ መሃል ላይ አድርገው ኪዳን ተሰጣት? የት ቦታ አንብበን ማን ጽፎልን? ኦርቶዶክስ የት አምጥታ ካቶሊክ አለችው ይላል። ካቶሊክስ ብትሆን ከየት አምጥታው ነው? መጽሐፍ ቅዱስ ካልመራህ የማንም መጫወቻ ነው የምትሆን። ሊመራህ የሚገባው የእግዚአብሔር ቃል። ምክንያቱም ተረት አንከተልም ነው ያሉት እነሱ። ተረት አንከተልም። ወደ ፍትወትና ወደ ርኩስነት አሳልፎ ሰጣቸው። ለምን? ሮሜ 1:5 ይህም የእግዚአብሔርን እውነት በውሸት ስለለወጡ። የእግዚአብሔርን እውነት፣ የእግዚአብሔር እውነት ኢየሱስ ነው። እኔ መንገድና እውነት ሕይወት ነኝ አለ። የእግዚአብሔርን እውነት ኢየሱስን እነሱ ራሳቸው በፈጠሩት ተረት ተረት ማርያም ናት ኪዳነ ምሕረት ምን ማለት መሰለ? ማርያም ናት የዓለም መድኃኒት እያሉ ነው። ኪዳነ ምሕረት ማለት የምሕረት ኪዳን ማለት ነው። የምሕረት ኪዳን በኢየሱስ ክርስቶስ ደም በቀራንዮ ላይ የጸና ጉዳይ ነው። ይሄን አንስተው ለማርያም ሲሰጡ ምን እያሉ ነው መሰለ? ዓለምን ተሰቅላ ያዳነችው ማርያም ናት እያሉ ነው። ይሄ ደግሞ የእግዚአብሔርን ክብር መንካት፣ የክርስቶስ ኢየሱስን ደም መርገጥና የባሰ ፍርድ በምድሪቱም ላይ በዘላለም ሕይወታቸውም ላይ የሚያመጣ እሳት ውስጥ የሚያስገባ ፍርድ ነው። ስለዚህ እግዚአብሔር እየፈረደባቸው ያለው ይህም የእግዚአብሔርን እውነት በውሸት ስለለወጡ ነው። በፈጣሪ ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እኔ የማርያም አገልጋይ ነኝ የምትል አሁን ጆሮውን ከፍተህ ስማ። እግዚአብሔር እሱን እንድታገለግል እሱን እንድታመልክ ፈጠረህ እንጂ ትላንትና የእግዚአብሔርን ሐሳብ አገልግለው ያለፉ ሰዎችን እንድታገለግል አልተጠራህም። የገብርኤል ባሪያ የማርያም ባሪያ እያልክ ራስህን ባሪያ አድርገህ የምትኖር ጆሮውን ክፈተው። ማርያም ራሷ የእግዚአብሔር ባሪያ ናት። Listen፣ ገብርኤል፣ ሚካኤል የእግዚአብሔር ባሪያዎች ናቸው። እንደሱ ነው ያሉት ሲመጡ። መልአኩን ባየው ጊዜ ሰግድለት ዘንድ በእግሩ ስር ተደፋው አለ ዮሐንስ። እንዳታደርገው ተጠንቀቅ። ካንተ ጋራ የእግዚአብሔርን የኢየሱስ ክርስቶስን መንግስት ከሚያገለግሉ ጋር አብሬ ባሪያ ነኝ አለ መልአኩ። ዮሐንስ ራእይ ምዕራፍ 19 እና ምዕራፍ 21 ላይ ተመልከት። እሰግድለት ዘንድ እግሩ ስር ተደፋው። እንዳታደርገው እኔ ራሴ ባሪያ ነኝ። ገብርኤል እኔ ባሪያ ነኝ ነው የሚል። ማርያም የእግዚአብሔር ባሪያ ገረዱ ነው ያለችው። የባሪያይቱን ውርደት ተመልክቷል አይደለም? የሉቃስ ወንጌል ምዕራፍ 1 ላይ ጸሎቷን ሂድና አንብበው። ባሪያ ነኝ ነው የምትለው። በፈጣሪ ፈንታ የተፈጠረውን ማምለክና ማገልገል በምድርም በሰማይም ያስጠይቃል። እርሱ ግን ለዘላለም የተባረከ ነው፣ አምላክ ነው። አሜን ሃሌሉያ።
እግዚአብሔር አስቀድሞ በልጁ በኢየሱስ ክርስቶስ ልጅነትን ስለሰጠን ስለዳንን ድነታችንን እንፈጽማለን።
አሜን።
ስለዳንን መልካም ስራ እንሰራለን።
አሜን።
እንጂ አስቀድሞ ለመዳን የሚሰራ ስራ የለም።
የለም፣ የለም guys።
ፕሮቴስታንት ወንድም እህቶቼን አንድ ጥያቄ ልጠይቅ። ጥያቄው ምንድነው የሚሆነው? ክርስቲያኖች ስራ ለድህነት ያስፈልጋል ብለው ሲናገሩ ምን እያሉ እንደሆነ አጠር አድርጌ ላስቀምጥላችሁና የምር ይህ ነገር ከእግዚአብሔር ቃል አንጻርና እንደው እናንተ ማመዛዘን መቼስ ትችላላችሁ፣ ሰው የማመዛዘን ብቃት ስላለው ከዛም አንጻር እዩትና የምር ይህ ነገር ኢ መጽሐፍ ቅዱሳዊና ስሁት ነው ወይ የሚለውን እስቲ ለራሳችሁ ብትመልሱ ደስ ይለኛል።
ኢየሱስና ያንተ መልካም ስራ አይደል? አይደል እንዴ? እኛም ለመዳን መልካም ስራ መስራት የለብንም እንዴ ወገኖች? የለብንም በሉ። አሃ የለብንም ካላልክ እያጭበረበርክ ነው። ለመዳን መልካም ስራ መስራት የለብንም። ምንም አታምታታ፣ አማርኛ አትቀሽር። ለመዳን የምንሰራው ምንም መልካም ስራ የለም።
ወንጌል አይሸቀጥም። ወንጌል በማባበል አይነገርም። መልካም የምንሰራው ስለ ዳንን እንጂ ለመዳን አይደለም። ኢየሱስ ስላዳነን ወይንም በእግዚአብሔር ልጅ ስራ ስለዳንን የመዳናችን ፍሬ የሆነውን ስራ እንሰራለን። ለመዳን ግን አንሰራም። ያማ ገዳማዊነት፣ ሄርሜቲዝም ምናምን የሚባለው ክርስቲያን ስለ ዳነ ይሰራል እንጂ ለመዳን ይሰራል እንዴ? ነውር አይደል እንዴ? ደሞስ ይሄን እንዴት በአፉ መመስከር ያቅተዋል? እንዴት ማውራት አቃታችሁ? አይ ቆይ እናንተ ዝም ያላችሁ ሰዎች ለመዳን ልትሰሩ አስባችኋል እንዴ? አይ ዝም ያላችሁ ሰዎች ልባችሁን ታዘቡት። ፈሪሳውያን ትልቁ ችግራቸው በኢየሱስ በሚሰጠው ጽድቅ፣ ኢየሱስ በሚሰጠው ነፃ የዘላለም ሕይወት በጭራሽ አያምኑም። ሰዱቃውያን ኢየሱስ ትንሣኤና ሕይወት መሆኑ ለሚያምኑት ሕይወትን የሚሰጥ ከአብ ከሰጠኝ ውስጥ አንድ ስንኳ እንዳላጠፋ በፍጻሜ ቀን እንዳስነሳው የላከኝ አባቴ ፈቃድ ነው የሚለውን ትምህርት የማይቀበሉ። ስለዚህ ወገኖቼ ኢየሱስ በአፉ የሰበከንን ሐዋርያት ተቀብለው የነገሩንን የሚያስጥል ፓስተር፣ የሚያስጥል ወንጌላዊ፣ የሚያስጥል ጳጳስ ካለ በእርሾ ውስጥ ወድቀሃል።
አያችሁ፣ በክርስቶስ ኢየሱስ በተደረገልን ነገር አምነን ነው የዳንነው ከተባለ እኮ ሌላ ወንጌል የለም። ዮሐንስ አዳምጥ። ጓደኛ ምን ለማለት ፈልጎ ነው? Brother ነይ በቃ ጀለስካ።
ጳውሎስም ብሎ ተናገረ። ጸጋው በእምነት ካዳናችሁ በኋላ ምን ሁኑ አለ? እኛ ፍጥረቱ ነንና አለ እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ተፈጠርን።
እያዳመሽ አባቴ።
የዳን ነው እግዚአብሔር አስቀድሞ በልጁ በኢየሱስ ክርስቶስ ልጅነትን ስለሰጠን ነው። ስለዳንን ድነታችንን እንፈጽማለን። ስለዳንን መልካም ስራ እንሰራለን እንጂ አስቀድሞ የሚሰራ ስራ የለም።
Jesus
ለመዳን የምታስቆጥረው ቤሳቤስቲን ነገር ካለ ስለ ዳንክ ራሱ ይሰራል። ስለ ዳንክ መልካም ሕይወት ትኖራለህ። ለመዳን ብለህ የምታዋጣው መዋጮ ካለ take care። እንደዚህ ስለሚል መጽሐፉ በግንዱ ላይ ለነበሩት ለአይሁድ ያራራላቸው። አንተ መተህ ተገጥም ያለው ብለህ ለምታስብ ሰውዬ እንደነሱ አሁንም የምታስብ ከሆነ የትዕቢትን ነገር ላንተም ደግሞ አይራራልህምና። ገላትያ ምዕራፍ 5 ቁጥር 2 እናንተ በሕግም ጭምር በመልካም ስራም ጭምር ለመጽደቅ የምትፈልጉ ከክርስቶስ ተለይታችኋል፣ ከጸጋውም ወድቃችኋል። ማንም እንዳይመካ ማንም። ይህ የጸጋ ዘመን የእግዚአብሔር መንፈስ መጥቶ ወደ ደህንነት የወሰደን፣ የእግዚአብሔር መንፈስ መጥቶ ወደ ሕይወት ስርዓት ያስገባን የእግዚአብሔር የምሕረት ዘመን ነው። እኔ አለሁበት ተሳትፎዬ እኔ ጥሩ አይደለም። እንኳን ለአንተ አሕዛብ ለነበርከው ኢትዮጵያዊ ለነበርከው በግንዱ ላይ በነቢያት ተስፋ ለነበሩት አይሁዶች አራራም አራራን።
ሁሉ ደስ የሚያሰኝ ነው።
ጳውሎስም ብሎ ተናገረ። ጸጋው በእምነት ካዳናችሁ በኋላ ምን ሁኑ አለ? እኛ ፍጥረቱ ነንና አለ እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ተፈጠርን።
እንቀጥላለን።
ስላደረግን አይደለም የዳን ነው።
አሁንም ኦርቶዶክሳውያን ካላችሁ እኛ የምንለፋው የምንደክመው ሌሊት እንቅልፍ አጥተን የምንነግራችሁ ይህንን ነገር እንድትቀበሉ ነው። ከዛስ ገድላትና ድርሳናትን እንድጥሉ ነው። ይህንን አደረጋችሁ ማለት የዘላለም ሕይወት አገኛችሁ ማለት ነው። የዘላለም ሕይወት ምንም ነገር በመስራት አይገኝም፣ አይገኝም። በማመን ብቻ ነው የሚገኘው። ማንም በማመን ኢየሱስ ክርስቶስን በማመን ብቻ ነው የሚገኘው። ወገኖቼ ይሄው የእናንተ አስተማሪዎች አሁን ወደዚህ እየመጡ ነው። ይደገም ስሙ።
ግን ጳውሎስም ብሎ ተናገረ። ጸጋው በእምነት ካዳናችሁ በኋላ ምን ሁኑ አለ? እኛ ፍጥረቱ ነንና አለ እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ተፈጠርን። መልካም ስራ ስላደረግን አይደለም የዳን ነው። እግዚአብሔር አስቀድሞ በልጁ በኢየሱስ ክርስቶስ
አያችሁ፣ መልካሙ ስራ ምን ለማለት ለማድረግ በማ ተፈጠርን?
አስቀድሞ በልጁ በኢየሱስ ክርስቶስ ልጅነትን ስለሰጠን ነው። ስለዳንን ድነታችንን እንፈጽማለን። ስለዳንን መልካም ስራ እንሰራለን እንጂ አስቀድሞ ለመዳን የሚሰራ ስራ የለም።
እጸድቃለሁ ብሎ መልካም መስራት፣ እጸድቃለሁ ብሎ መንከራተት፣ እጸድቃለሁ ብሎ በጎ፣ እጸድቃለሁ ብሎ ድሃ ማብላት፣ እጸድቃለሁ ብሎ መልካም ስራዎች ላይ እጸድቃለሁ ብሎ እንግዲህ አስቡ። እኛም ድሃ እንረዳለን፣ ግን ይህን ለእናንተ አልነግርም። ድሃ የሚረዳው ለምንድን ነው? በክርስትና ለመጽደቅ ነው ስለጸደቅን ስለጸደቀ። ባጭሩ የሚያጸድቅ ስራ በዓለም ላይ የለም። የምን ስራ ነው ያለው? የጽድቅ ስራ። ድሃ ማብላት የጽድቅ ስራ ነው። ችግረኛ መርዳት፣ ማናቸውም በጎ ነገሮች ሁሉ የጽድቅ ስራ ናቸው። ግን የሚያጸድቅ ስራ እስካሁን በዓለም የለም። የሚያጸድቅ ስራ በአዲስ ኪዳን የተገለጠው። በብሉይ ኪዳን አትስረቅ፣ አትግደል፣ አታመንዝር፣ ድሃ እርዳ ምናምን ነው። ያ ሁሉ የጽድቅ ስራ ነው። የሚያጸድቅ ስራ ሊሆን አልቻለም። የሚያጸድቅ ስራ በአዲስ ኪዳን ተገለጠ። እሱም ኢየሱስ የነገረን ነው። ምን አሉ? ጌታ ሆይ ይሄ አብ እንድንሰራው የሰጠን ስራ ምንድን ነው አሉት። ኢየሱስ ምን አለ? እንድትሰሩት አብ የሰጣችሁ ስራ በላከው በልጁ ማመን ነው አላቸው። Praise God። ስለዚህ አንድ ስራ ብቻ ያጸድቃል፣ በላከው በልጁ ምን ማድረግ? ማመን። አብ የሰጠን ስራ እሱ ያጸድቃል። በመጽሐፍት የተሰጡን በጎ ስራዎች ሁሉ የጽድቅ ስራ ሲሆኑ እግዚአብሔር በልጁ የሰራውን ሳያምኑ መስራት ዋጋ ቢስ ያደርጋል። እግዚአብሔር በልጁ የሰራውን ስትሰራ እምነት ጽድቅ ሆኖ ይቆጠርልሃል። ስለዚህ ስለ ጸደቅ ትሰራለህ። በመጽደቅ ምክንያት የጽድቅ ፍሬ ታፈራለህ እንጂ የሚያጸድቅ ፍሬ የለም። ራሱ አጻጻፉ የጽድቃችሁን ፍሬ ታሳድጉ ዘንድ ነው የሚለው።
አስቀድሞ ለመዳን የሚሰራ ስራ የለም። እምነት ያለ ስራ የሞተ ነው ብላችሁ የምትናገሩበትን ሐሳብ ወደኛ መጣችሁ ማለት ነው። ከዚህ በፊት ነግራችሁ ነበረ። አያችሁ፣ አንድ ሰው የያዕቆብ መልእክት ምዕራፍ 2 ቁጥር 24 ከዳነ በኋላ ነው ያንን እምነቱን በግልጽ በስራ የሚገልጠው። በግልጽ የዳነ ሰው ደግሞ ምን ይሆናል? በግልጽ ስራውን ይሰራል። ስለዚህ ወንድማችን ልደት ሳይታወቅ ይሄ እኮ የታመነ ቤተክርስቲያን ትክክል።
ማንም ሰው ከተሰቀለው ላይ ዓይንን አያንሳ። ድነሃል ሲል ድኛለሁ። እንዴት ተሰቅሏል ኢየሱስ። ጸድቄያለሁ ትላለህ አሉ። ምን እንድትተርክ ሌላ ታሪክ የታሪክ ጅማሬ ያለህ ይመስል እንድተርክ የሚያስፈልግ ወደ ሌላ መንገድ የሚመራ ሰው ነው። No, no, no። ሁልጊዜ እግዚአብሔር ልጅ እንደተሰቀለው በፊት ጸድቀሃል፣ ጸድቄያለሁ። በምን የእግዚአብሔር ልጅ ተሰቅሏል። ድኛለሁ ትላላችኋል። ግጥም አድርጌ 100% ወንድሜ፣ ማመን አይደለም በእግዚአብሔር ፊት የሚያስፈርድ አለማመን ነው። እግዚአብሔር በጣም ስታምነው አይሳቀቅም። አይዞህ፣ በጣም ስታምነው አይፈራም። ይሄ ልጅ እንዴት ነው በጣም እያመነኝ ነው፣ የመስቀል ስራዬን በጣም እያመነ ነው፣ እንደው ጥሩ አይደለም ሚል ይመስላል። እግዚአብሔር ይልቁንስ ባለማመናቸው ጠንቅ እንዳልገቡት እንዳትሆኑ ነው ያለ። ባለማመን ጠንቅ። ከዚህ በላይ መስዋዕት ምን ይቅረብላችሁ አለ። ተዉ፣ የዳናችሁበትን የጸጋውን መንፈስ አታክፋፉ፣ የተዋጃችሁበትን የኪዳን ደም አትርገጡ። ነገሬ ሁሉ በሉ የጀመረው ሞቱ ላይ ነው፣ መስቀሉ ላይ ነው። ድኛለሁ፣ ጸድቄያለሁ፣ እግዚአብሔር በሉ በመስዋዕቱ ልክ ተቀብሎኛል። በፈጣሪ ፊት የመቀበል ልኬ የመቆም ልኬ የቀረበልኝን መስዋዕት ያክላል።
ስለዚህ ሰሞኑን የሆነው እንግዲህ ጾሙን ጨርሰናል ብለው ኪዳነ ምሕረት ብለው በየስፍራው እንዲህ አይነት ስርዓት ይከናወናል። ደመ ጽጌኪ ክርስቶስ እየተባለ ይጮሃል። ይሄ ምንድነው? የወር አበባ ደምሽ የሆነ ክርስቶስ እየተባለ ጌታ እየተሰደበ ጌታ እየተሰደበ እምቅድመ ሰማይ ወምድር ሀሎትኪ እያሉ ከሰማይና ከምድር መፈጠር በፊት የነበርሽ እያሉ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት እያሉ ምን ማለት ነው ትርጉሙ? ከገነት በተሰደደ ጊዜ አዳም ተስፋ አንቺ ነሽ እያሉ ለክርስቶስ ኢየሱስ የተጻፈውን ጌታ ኢየሱስ ሰርቶ አድኖን የሄደውን ያንን የማዳኑን ስራ ያፈሰሰውን ደም የቆረሰውን ስጋ በመስቀል ላይ የከፈለውን ዋጋ የሚያክፋፋ ወንጀል ነው ምድራችን ላይ የተሰራ ያለው። በግዕዝ አሳፋሪ ዘግናኝ የሆነ ነገር እየተባለ ነው የተዋለው። በዚህ ላይ ደግሞ ምን አመጡ? አዲስ የአምልኮ ስርዓት ደግሞ ስዕል አሰርቶ ተሸክሞ መዞር ተጀምሯል። አሁን ፋሽን አድርገውታል። ይሄን የሚያደርጉት ተቆጪ የሌለው ቤት ስለሆነ ተሐድሶ እንቃወማለን የሚሉ በዚህ ጨለማ ውስጥ ህዝቡን ለመጠቅጠቅ የሚፈልጉ የእግዚአብሔር ቃል እውነት ያልገባቸው ወጣቶች የሃይማኖት ፍቅር በሚሉት መሰረት ብቻ በግብታዊነት በስሜታዊነት የሚናገሩት የሚሰሩት ነገር ነው። ተው የሚል የለም።
አብዛኛው ሰው ከተቀበለው ሲኖዶስም ይቀበለው። ለምሳሌ ይሄን አድርገዋል። እንትኑ ራሱ ይሄ ስትመለከቱ ይሄ የሙሴን ታቦት የሚባለውን አራት ሰዎች እንደሚሸከሙት እንደዛ አድርገው አሰርተው ጣዖት የማያውቋትን ሴት ስዕል አሰርተው እንዲህ ባለ መንገድ በኢትዮጵያ ምድር አምልኮ መደረግ ጀምሯል። እና እስኪ መርቁን ብለው ነው የለቀቁት። እስኪ መርቁን እና ሚዘገንን ነው መዝሙሩ ራሱ ስትሰሙት ሚዘገንን መዝሙር ነው። በቃ እስቲ ትንሽ ላሰማችሁ። በጣም ከባድ የሆነ እንትን ነው።
የእንጦጦ እናቴ እምዬ የምልሽ ኪዳንኪ ደጓ የልቤን ሰሚ ነሽ።
የእንጦጦ ቆይ ሌላ ናት እንዴ? እኔ እኮ አሁን የማይገባኝ ምንድን ነው ወገኖቼ፣ የእንጦጦዋ ማን ናት? የእንጦጦዋ ማርያም ይላል መጥቶ ማለት ነው። መዝሙር እኮ እኔ እንኳን በነበርኩበት ዘመን የእንጦጦዋ ብዬ አልዘመርኩም። እግዚአብሔር ሲረዳኝ ወይ ጉድ! የአዲስ አበባዋ፣ የጨርቆሷ፣ የአውቶቢስ ተራዋ፣ የጉሯ። ቆይ እንጦጦ ላይ ስትሄድ ሌላ ናት እ ክፍለ ሀገር ስትገባ ሌላ፣ ግሸን ስትሄድ ሌላ፣ ላሊበላ ስትገባ ሌላ። ትንሽ እንኳን አይዘገንናችሁ? ትንሽ አንዷን አንድ ወልዳ ስሙን አበዛችሁ ከምትሉ እንደውም አንድ ወልዳ ስሟን አበዛችሁ ብትሉ ይሻላል። ምክንያቱም ከኢየሱስ በላይ የምትመለከው ማርያም፣ ለነገሩ ያው የኢየሱስ እናት ማርያም እንዳልሆነች እናውቃለን። የእንጦጦዋ ይላል ማለት ነው። በቃ ወረድ ብሎ ወደ አውቶቢስ ተራ ሲል የአውቶቢስ ተራዋ ይላል። የሆነ ቦታ የሆነ ስም ይሰጣል። ኪዳነ ምሕረት አይደለችም። አራት ነጥብ። ማርያም ኪዳነ ምሕረት አይደለችም። የኢየሱስን እናት ማርያም ከሆነ የኢየሱስ እናት ማርያም የምሕረት ኪዳንም አልተቀበለችም፣ ኪዳነ ምሕረትም አይደለችም። አራት ነጥብ። አንዲት ጥቅስ ማርያም ኪዳን ተቀበለች የሚል አንዲት ጥቅስ አምጣ እና ዶሮ ማነቂያ ስትሄድ የዶሮ ማነቂያዋ ማርያም ሊል ማለት ነው። የአራት ኪሎዋ ምስኪን ነው ህዝባችን። ምድሪቱ በዚህ ምክንያት ነው በቃ እንቆቅልሿ ማይፈታው። አንዱ reason ይሄ ነው። አንዱ ስል ተሸክሞ ኪዳነ ምሕረት ኪዳነ ምሕረት ይላል። የት አገኘ? የት ማን አስተማረ? ማቴዎስ ጻፈልህ? ሉቃስ ጻፈ? ከየት አመጣኸው? ከየት አመጣኸው? ስንት ማርያም ናት ለመሆኑ? ስንት ማርያም ናት? መጽሐፍ ቅዱስ ላይ ያለችው የኢየሱስ እናት ማርያም አንድ። ስንት ማርያም ናት በየስፍራው የምትመለክ? እግዚአብሔር ነው በሁሉ ስፍራ በአንድ ጊዜ የሚገኘው እግዚአብሔር ነው። ሁሉን የሚያውቅ እግዚአብሔር ነው። ሁሉን ቻይ እግዚአብሔር ነው። አየው ኢየሱስ ሰዎችን ሁሉ ያውቃቸው ስለነበር ስለ ሰው ማንም እንዲነግረው አይፈልግም ነበር ይላል የዮሐንስ ወንጌል ምዕራፍ 2 ላይ። አሁን ይሄንን ስዕል የሳለውን ልጅ thank you ሲሉት አይቻልም። Thank you ሲሉት ይሄ ያያ የሚባል አገር የሚያምሱት እኮ የተወሰኑ ጎረምሶች ናቸው እኮ። ተቆጪ የሌለው መሪ የሌለው ቤት።
ያወዛውዘዋል ከወዲያ ወዲህ ማለት እ አሁን ይሄ የኦርቶዶክስ ስርዓት አይደለም። By the way በኦርቶዶክስ አስተምሮ መሰረት ራሱ አሁን ይሄ ትክክል አይደለም። መጽሐፍ ቅዱስማ ሙሉውን ነው የሚያወግዘው። የተቀረጸ ነገር ላንተ አታድርግ ብሎ ዘግቶታል። በቃ የዘጸአት ምዕራፍ 20 አውጡ። ራሱ እዚህ ጋር ማርያምን ከመሃል ያደርጋሉ። ማርያም የምትባለዋን character ከመሃል፣ ከዛ ደግሞ አብና ወልድ ብለው ደግሞ ከጎንና ከጎን ያስቀመጧቸው አብና ወልድ ብለው፣ ከዛ ደግሞ እርግብ አድርገው ከላይ መንፈስ ቅዱስ ብለው ደግሞ ከላይ ያስቀምጣሉ። ይሄ ወንጀል ወንጀል ነው። እግዚአብሔር በእናንተ ብሩሽ አይሳልም። እግዚአብሔር እስቲ መርቁን አይደለም የሚሉት፣ እግዚአብሔር አይናችሁን ያብራላችሁ። መርቁን ብላችኋል፣ መርቁን ብላችኋል። እኔ በጣም ትልቅ ምርቃት ነው የምመርቃችሁ። እግዚአብሔር አይናችሁን ያብራላችሁ። እግዚአብሔር ከዚህ ጨለማና ድንግዝግዝ ውስጥ ያውጣችሁ። እግዚአብሔር የተሸከማችሁትን ጣዖት ይሰባብርላችሁ። ሰባብራችሁ እንድትወጡ ያድርጋችሁ። ዱቄት አርጋችሁት እንድትወጡ ይርዳችሁ። የተሸከማችሁትን እንድታፍሩበት ያርጋችሁ። በቃ እግዚአብሔር እያዩ የማያዩ አይኖቻችሁን ይክፈትላችሁ። ማስተዋል የጎደለውን ልባችሁን በእግዚአብሔር ቃል ማስተዋል ይሙላላችሁ። ሕዝብ ከማሳሳት፣ ለጣዖት ከማሰገድ እግዚአብሔር ከዚህ አይነት የጨለማ ህይወት ይገላግላችሁ ይገላግላችሁ። ነጭ ለብሶ ሕዝብ ከማሳት እግዚአብሔር ይጠብቃችሁ። ምርቃት ከዚህ በላይ የለም። ገንዘብ አውጥቶ ጣዖት ከማስቀረጽ እግዚአብሔር ይጠብቃችሁ፣ ይገላግላችሁ። ገንዘቡን ለድሃ ብትመጸውቱት ይሻላል። አሁን ይሄ ምርቃቴ አሜን ካልክ ይሆንልሃል፣ በኢየሱስ ስም ይሁንልህ። አትስገድ አታምልክ እየተባለ ዘጸአት ምዕራፍ 20 አውጡልኝ። አትስገዱ የተባለውን ጥቅሶች በሙሉ እያወጣችሁ እዚህ ጋር እንለጥፍላችኋለን። የእግዚአብሔር ቃል ነው የሚመራን። የእግዚአብሔር ቃል ይመራናል። ሃሌሉያ። ማንም ሰው ቢናገር የሚናገር ቢሆን እንደ እግዚአብሔር ቃል ይናገር። የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። ክብርና ስልጣን እስከ ዘላለም ድረስ ለእርሱ በሚሆነው በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይከብር ዘንድ ይላል። የምንናገረው እንደ እግዚአብሔር ቃል፣ ቃሉ የሚለውን እንላለን፣ ቃሉ ያላለውን አንልም። ተረት አንከተልም። እውነትን ነው የምንከተለው። እውነትን።
ጨለማ ወደሚደንቅ ልዩ ብርሃን ጠራኸኝ ሙሽራዬ ወደ ክብር ልዩ ዙፋን። በጸጋ ነው፣ በጸጋ ነው